እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም፣ ከዚህ በላይ ነህን።
ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ማለዳ ማለዳ ምሕረቱ አዲስ ታማኝነቱ ደግሞ ብዙ የሆነ እግዚአብሔር የተባረከ ይሁን። የአባቴ ብሩካኖች፣ የአርብ ማለዳ ዘመንን የመዋጀት ፕሮግራም ላይ በሳምንቱ ደርሰናል። በሳምንት አርብ ጠዋት እያዘጋጀን የምናቀርበው የምንከፋፈለውን የእግዚአብሔርን ጸጋ ልንካፈል ደግሞ እግዚአብሔር ይህንን ቀን በምሕረቱ ሰጥቶናልና ክብር ምስጋና ለእግዚአብሔር ይሁን። እንግዲህ ከኛ ጋር ሆናችሁ ይህንን ፕሮግራም እንድትካፈሉ፣ እንድትማማር፣ እንድንማማር፣ ዘመንን እንድንዋጅ በጌታ በኢየሱስ ስም የሰጠንን እድል እግዚአብሔር እንድንጠቀምበት እግዚአብሔር ጸጋ ይብዛልን እላለሁ። በእውነት ይሄ ነገር በጣም አክብረንና በጣም ተጠንቅቀን ልንይዘው የሚገባ ጉዳይ ነው። ምክንያቱም የእግዚአብሔር ሀሳብ ወደ ቤታችን፣ ወደ ጓዳችን፣ ወደ አልጋችን፣ ወደ ሶፋችን ሲመጣብን አይቅለልብን። የእግዚአብሔርን ድምፅ ለመስማት የሚፈልጉበት ግን የማያገኙበት ደግሞ ዘመን ይመጣል ተብሎ ተጽፏልና ጥንቃቄ እናድርግ። ይህንን የእውነት ወንጌል፣ ይህንን የጽድቅ ወንጌል እያካፈልናችሁ ነው ያለነው። እግዚአብሔር ይባረክ። ትውልድን የመናጠቅ አጀንዳ ነው ይሄ። የ Discipleship International Christ Ministry ወይም የደቀ መዝሙር አገልግሎት ዓለም አቀፍ የክርስቶስ ህብረት ሶስት ዓላማዎች አሉት። አንደኛው ሙሽራይቱን ለሙሽራው ለኢየሱስ የማዘጋጀት፣ ያው ብልቶቹን፣ የአካሉን ብልቶች የመስራት፣ የማስዋብ፣ የማሳመር፣ የማስተካከል፣ የመቅረጽ ስራ ነው የምንሰራው። ሁለተኛው ደግሞ ትውልድን ከስህተት ትምህርት፣ እውነት ካልሆነ ከተኩላው፣ ከነጣቂው፣ መጽሐፍ ቅዱስ ከሚላቸው የስህተት አካሄዶች ትውልድን መጠበቅ ነው። ሶስተኛው ደግሞ ሰው ሁሉ በውስጡ ያለውን ጸጋ አውቆ፣ ለምን እግዚአብሔር ለሁሉም ጸጋን እንዲያውም አትረፍርፎ ሰጥቷል ነው የሚለውና የክርስቶስ የአካሉ ብልቶች ስንሆን ክርስቶስ የአካሉ ራስ ነው፣ እኛ ብልቶች ነን። በብልቶች ሁሉ የራሱ የሆነ function አለው። ብልት ሁሉ የራሱ የሆነ ስራ አለው። ልክ በአካላችን በሰውነታችን ላይ ያሉ ብልቶች ካልሰሩ አንደኛው አካለ ጎደሎ እንደሚባል ሁሉ የክርስቶስ የአካሉ ብልቶች ባላችሁበት church፣ ባላችሁበት congregation ልትሰሩ ይገባል። በአንቺም ውስጥ ጸጋ አለ፣ በአንተም ውስጥ ጸጋ አለ። ጸጋ ልዩ ልዩ ነው። መንፈሱ አንድ ቢሆንም ጸጋ ልዩ ልዩ ነውና ያለ ጸጋ እግዚአብሔር በቤቱ ያስቀመጠው አንድም ሰው እንደሌለ በማወቅ እግዚአብሔር በዘመናችሁ ላይ ሊያደርግ የወደደውን ነገር ለማድረግ እንድትነሱ ለማበረታታት ነው። በዚህ በሶስት ዋና ዋና ዓላማዎች ምክንያት እኛ በቋሚነት ጊዜ ሰጥተን ብዙ ዋጋ ከፍለን እግዚአብሔርም እየረዳን በጣም እግዚአብሔር ከባረካቸው አገልጋዮች ጋር ይሄንን ፕሮግራም እያዘጋጀን ስናቀርብላችሁ አይቅለልባችሁ። Share እያደረጋችሁ ለሰዎችም እየጋበዛችሁ በተለያየ ቦታ ላይ share እያደረጋችሁ ከኛ ጋር ሁኑ። Share አድርጉ። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር ሰው መምህር መርክቡ welcome፣ እንኳን ደህና መጣ። በእውነት ትውልድን ለማገልገል የእግዚአብሔርን ሀሳብ በአንተ ውስጥ የታጨቀውን የእግዚአብሔርን የዘላለም አጀንዳ ለትውልድ ለማካፈል ፈቃደኛ ሆነህ ካለች ትንሽ ጊዜ እዚህ ስለመገኘት እግዚአብሔርን ስለአንተ ስለ ቤት አመሰግናለሁ። በዚህም ከኛ ጋር ይህንን ፕሮግራም ለመከታተል በቋሚነት በእውነት እግዚአብሔርን ፈልጋችሁ፣ እግዚአብሔርን የፈለገ ሰው አያጣውም ወገኖቼ። ሰው ብዙ ነገር ፈልጎ ላያገኝ ይችላል። እግዚአብሔርን ፈልጎ ግን ማንም አያጣውም።
እግዚአብሔርን ስናገኘው ደግሞ ህይወታችን ይቀየራል፣ ታሪካችን ይቀየራል፣ አካሄዳችን ይቀየራል፣ አስተሳሰባችን ይቀየራል። በጌታ በኢየሱስ ክርስቶስ ስም ይሄ ስለሆነላችሁ ስለ እህቴ ሳርዬ እግዚአብሔር ይባረክ፣ ስለ ይሁዲት እግዚአብሔር ይባረክ፣ ስለ ናኒ እግዚአብሔር ይባረክ። እግዚአብሔር አምላኬ አብዝቶ ይባርካችሁ። Share እያደረጋችሁ ከኛ ጋር ቆዩ። በሚቀጥለው መዝሙር እስቲ ጌታን እያመለክን ወደ ቅድስተ ቅዱሳን መንፈሳችንን ሰብሰብ አድርገን እንገባለን። ዛሬ እግዚአብሔር በህይወታችሁ ላይ በህይወቴ ላይ ለየት ያለ አጀንዳውን ያሳየናል በቃሉ። የመምህር መርከቡን ፕሮግራሞች ትከታተሉ እንደሆን ከኔ ጋርም ሲያገለግል አይታችሁ እንደሆነ በጣም በጣም በእውነት አቅጣጫን የሚያስቀይር የእግዚአብሔር ሀሳብ በውስጡ ያለበት ሰው ነው። በመጨረሻው ዘመን የክርስቶስ ቤተክርስቲያን የምትሞሸረው በነቢያት አይደለም፣ በመምህራን ነው። ለምን? ህዝቡ እውቀት ከማጣት ስለሆነ የጠፋው። እውቀትን ወደ ትውልድ ከመንፈስ ቅዱስ የሚያወርዱ መምህራኖችን የሰጠን እግዚአብሔር ክብር ይሆንለት። አሌሉያ። አይቅለልብን በጌታ በኢየሱስ ስም። ይሄ እግዚአብሔር ባሪያ በውስጡ ያለው ጸጋ በቃ በውስጣችን ያለውን አዳማዊነት አለቅልቆ ደፍቶ መንፈሳዊ ማንነትን የሚሰጥ ነው። ስለዚህ እግዚአብሔርን አመሰግናለሁ በእውነት ስለሰጠኝ ወንድሞቼ፣ ስለሰጠኝ አገልጋዮች፣ በዙሪያዬ ስላሉ የአባቴ ብሩካን፣ ስለ እናንተ ስለ ምእመን፣ ስለ እናንተ ስለ እግዚአብሔር ባሪያዎች ክብር ይሁንለት። እስቲ በዚህ መዝሙር እግዚአብሔርን እናምልከው። ሃሌሉያ! ክብር ይሁን ለኢየሱስ። ማክራሳታራዲያናማስ ሃሌሉያ ኢየሱስ ሃሌሉያ ሰይ አካራዳባዲያዳባስ ሃሌሉያ። እኔ እሱን የማውቀው በትዕግስቱ። ሃሌሉያ።
የኔ ጌታ ይሄ ነው አምላኬ የምለው፣
ይሄ ነው እግዚአብሔርን የወደድኩት።
የኔ ጌታ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት።
ማካሳታራዲያናማስ።
የተራበው ሲጠግብ ሲረካ ጠጥቶ ሲድን ከጠላቱ
ወደ አምላኩ ሸሽቶ ይህንን አውቃለሁ፣ መልካም ቸርተኛ እንደ እግዚአብሔር ማነው? ወይኔ አይቻለሁ።
በረሃ ከስሎ የነደደ ሸክሙ ሲራገፍ እፎይ ሲል ሲቀላ እርሱ ሲታሰብ
ወይኔ አይቻለሁ።
የኔ ጌታ ይሄ ነው አምላኬ የምለው፣
ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት።
የኔ ጌታ
ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት
እግዚአብሔርን የወደድኩት።
ሃሌሉያ። ማካሳታራዲያ ሰይ እልልልልልልልልልልልል የማይተው ጌታ።
ክፉኛ ተወግቶ ልቡ የቆሰለ በሐዘን ተከቦ
አበቃልኝ ላለ ጌታ ተጠግቶ በዘይት ቀብቶ።
ቀና ሲያደርገው አንገቱ ላይ ደፋ የሚጤሰውን ጦፉን
ሃሌሉያ። Share አድርጉ አባቴ ብሩካን።
ያደርገው አንገቱ ላይ ደፋ የሚይዘውን ጠፍቶ ሳያጠፋ አልሞትም በሕይወት ይኖራል ነው።
የጌታን ፍቅር እኔ ያውቀዋለሁ። ይሄ ነው የኔ ጌታ፣ ይሄ ነው ደግ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት።
የኔ ጌታ ይህ ነው አምላኬ የምለው፣
ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ራዲያራላባዲያራባስ የማይተው ጌታ በዘመናት ሁሉ፣ ሃሌሉያ፣ የማይለወጥ።
ሊቀ ካህን በላይ በሰማይ አዝኖ የሚራራ ድካሜን የሚያይ፣ ለበደሌ ስርየት ለኃጢአቴ ይቅርታ ሰጠኝ በምሕረቱ።
ይሄ ነው ጌታ።
የልጅነት መንፈስ ፈሰሰ ቸሩ ጌታ ኢየሱስ መንፈሱን ታትሞብኛል በቃ ሞትና እርግማን ከእኔ ጋር አበቃ።
ሃሌሉያ። የቸርነት መንፈስ ቸሩ ጌታ ኢየሱስ
መንፈሱን ታትሞብኛል በቃ ሞትና እርግማን
ከእንግዲህ አበቃ።
የኔ ጌታ ይህ ነው አምላኬ የምለው፣
የምናመልከው ጌታ ይሄ ነው ማንነቱ። ሲቸግር ጥሎ የሚሄድ፣ ዘመን ሲለዋወጥ የሚለወጥ አይደለም። ሃሌሉያ።
የኔ ጌታ ይህ ነው አምላኬ የምለው፣ ይህ ነው ወዳጅ ያልኩት፣
አሳካሎ ባዲማላባስ።
የኔ ጌታ ይህ ነው አምላኬ የምለው፣ ይህ ነው አባቴ ያልኩት፣ እግዚአብሔርን የወደድኩት። ይህ ነው የኔ ጌታ፣ ይህ ነው አምላኬ የምለው፣ ይህ ነው ወዳጅ ያልኩት፣ እግዚአብሔርን።
ሃሌሉያ። ይሄ ነው ያንቺ ጌታ፣ ይሄ ነው ያንተ ጌታ፣ ይሄ ነው የኔ ጌታ። ጥሎ የማይሄድ፣ ሲመሽ ሲጨላልም ዞር የማይል፣ ነገር ግን ወደ ከፍታ አንስቶ በአማረ ስፍራ ላይ የሚያስቀምጥ፣ የልጅነትን መንፈስ ሰጥቶ አባ አባ የሚያሰኝ፣ ስንጮህ የሚሰማ፣ ሰምቶ የሚመልስ፣ በዘመናት ሁሉ እግዚአብሔር የማይለወጥ አምላክ ይሄ ነው የኛ ጌታ። ሃሌሉያ። ይሄ ነው ጌታ መንፈስ ቅዱስ በአብ ቀኝ ያለው ስለኛ የሚማልደው፣ ደግሞ መንፈሱን በእኛ ውስጥ አድርጎ እንድንተርከው ብንተርከው ብንተርከው የማያልቅ የናዝሬቱ ኢየሱስ። ይሄ ነው ያንቺ ጌታ፣ ይሄ ነው የኔ ጌታ። ክብር ለእግዚአብሔር ለአምላካችን ይሁን። ለማስታወስ ያህል ዛሬ አርብ ማለዳ ዘመንን የመዋጀት ሳምንታዊ ፕሮግራማችን ላይ ነው ያለነው። የዚህን የ Discipleship International Christ Ministry በእስራኤል የሚገኘው ወይንም ደግሞ የደቀ መዝሙር አገልግሎት ዓለም አቀፍ የክርስቶስ ህብረት ፕሮግራም ላይ ነው የምትገኙት። ኢየሱስ ክርስቶስ ጌታ ነው። Share አድርጉ። የዚህ ፕሮግራም ላይ ተገኝታችሁ ያለመለወጥ አይቻልም። እዚህ ፕሮግራም ላይ ተገኝታችሁ የእግዚአብሔር ሀሳብና አጀንዳ በህይወታችሁ ምን እንደሆነ ያለማወቅ አይቻልም። እዚህ ፕሮግራም ላይ ተገኝታችሁ ከስህተትና ከነጣቂ ተኩላዎች ያለመጠበቅ፣ በእውቀት ጥሶ ያለማለፍ አይቻልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰላም ያላልኳችሁ የአባቴ ብሩካን ሰላም ለእናንተ ይሁን። ቤትዬ ሰላም ላንቺ ይሁን። ናኒ ሰላም ላንቺ ይሁን። ሜርስዬ ሰላም ለእናንተ ይሁን። የተባረካችሁ የአባቴ ብሩካኖች share አድርጉ። ይሄ ለትውልድ መድረስ ስላለበት ሕዝቤ እውቀት ከማጣት የተነሳ ጠፋ ይላል። ከጥፋት ትውልድን የምንታደገው እኔና እናንተ አብረን ነው። ምክንያቱም የእግዚአብሔር ስራ፣ የወንጌል ስራ የህብረት ስራ ነው። የአባቴ ብሩካን የግለሰብ ስራ አይደለም። ማንም እከሌ የተቀባ ነው፣ እከሌ እንዲያ ነው፣ እከሌ እንዲያ ነው የሚባል ነገር የለም። መንፈስ አንድ ነው። ጸጋ ልዩ ልዩ ነው። ጸጋ ደግሞ በሁላችሁ ውስጥ አለ። በአንቺ ውስጥ ጸጋ አለ፣ በአንተ ውስጥ ጸጋ አለ፣ በእኔ ውስጥ ጸጋ አለ። አሰራሩ ይለያያል እንጂ ጸጋ በሁላችን አለ። ክርስቶስ ኢየሱስ ከሙታን በመነሳቱ የተሰጠን የልጅነት ስልጣን ይሄ ነው። ኢየሱስ ያድናል። አንድ ቃል አነብና አጭር ጸሎት ጸልዬ ጠቅለ ለእግዚአብሔር ሰው ለመምህር መርከቡ ጊዜውን እሰጣለሁ። ዛሬ መንፈስ ቅዱስ አቅጣጫን ያሳየናል፣ ያረሰርሰናል። እንዴት ነው በዚህ ዘመን ዘመናችንን የምንዋጀው? እንደ አማኝ፣ እንደ እግዚአብሔር ሰዎች በክርስቶስ ኢየሱስ እንደዳነ ምንድን ነው ማድረግ ከኛ የሚጠብቀው? እግዚአብሔር ምንድን ነው ከኛ የሚፈልገው የሚለውን እናያለን። እንደዚህ ይላል አንደኛ ጴጥሮስ 1 ከ3 እስከ 5 ያለው ሀሳብ የሚገርም ነው። የአባቴ ብሩካን ሰሞኑን ትዝ ይላችኋል፣ የትንሣኤ በዓል ስናከብር ነበረ።
ትንሣኤ አንድ ጊዜ ተከብሮ ለሚመጣው ዓመት የሚጠበቅ አይደለም። ዕለት ዕለት በህይወታችን ትንሣኤ ነው። መቼ? ወደ ጌታ ስንቀርብ፣ የትንሣኤው ጌታ በህይወታችን function እንዲያደርግ እድል ስንሰጠው፣ እድል የሚያገኘው ደግሞ እንደዚህ በቃሉ፣ በመንፈሱ፣ በእውነቱ ስንመሰረት ነው። ወገኖቼ፣ ጎርፍ ሞልቷል፣ እየጠራረገ የሚወስድ የጥፋት ልጅ የዘመኑ መጨረሻ ጥቂት ዘመን እንደቀረው አውቆ ራእይ 12:12 ላይ እንደሚናገር ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷል። ምድርና በውስጡ ያላችሁ ወዮላችሁ ተብሎ ተጽፏል። ወዮልን ብለን ወደ እግዚአብሔር ሰብሰብ የምንልበት ነው። የምናየው ነው አጭበርባሪ፣ የምናየው ነው የክፋት አሰራር፣ የምናየው ነው የስህተት አስተምሮ፣ የምናየው ነው ሐሰተኛ ነቢያት ምድሩን እንደ ጎርፍ እያጥለቀለቁት ነው። ስለዚህ መሸሽና ማምለጥ አለብን። ወደ ማን? ወደ እግዚአብሔር። እኔ የ Discipleship International Christ Ministry followers እንዲሆን ሰው አልፈልግም። የክርስቶስ ኢየሱስ followers እንድትሆኑ ነው የምፈልገው። ክርስቶስን ነው መከተል ያለብን። ክርስቶስን ከመከተል ደቀ መዝሙር ነው የምንሆነው። ደቀ መዝሙር ደግሞ ስንሆን በማይጠፋ በጊዜውም ያለ ጊዜውም የእግዚአብሔርን ሀሳብ አውቀንና ኖረን እሱ በሚሰራበት በዛን ቀን የማናፍር ሰዎች እንሆናለን ማለት ነው። ክብር ለእግዚአብሔር ይሁን። እንደዚህ ይላል አንደኛ ጴጥሮስ 1:3-5፣ ኢየሱስ ክርስቶስ ከሙታን በመነሳቱ፣ ሃሌሉያ፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሃሌሉያ። የማይጠፋ እድፈት ለሌለበት ለሕያው ተስፋ የወለደን ጌታችን ኢየሱስ ክርስቶስ ብቻ ነው። እንዴት? ከሙታን በመነሳቱ። ሌላ የተነሳ አምላክ የለም። የአባቴ ብሩካን፣ ሌላ የተነሳ የሞተ መልአክ የተነሳ መልአክ የለም። የሞተ ፍጡር ተነስቶ ደግሞ በአብ ቀኝ ያለ ፍጡር የለም። አንድና አንድ ለመጨረሻ ለመጀመሪያ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህ አምላክ ይኸው ለሕያው ተስፋ አንድ፣ ለማይጠፋ እድፈት ለሌለበትም ሶስት፣ ለማያልፍ ርስት፣ ዝም ብሎ ዛሬ አይተነው ነገ የማያልፍ አይደለም። ለማያልፍ ርስት እንደምን? እንደ ምሕረቱ ብዛት መቼ? ሁለተኛ ከአዳም ማንነታችን በክርስቶስ ኢየሱስ ወደ መንፈሳዊ ማንነት ወይንም ደግሞ ወደ እግዚአብሔር ልጅነት የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህ ርስትም በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን፣ አያችሁ፣ ትውልድ እንዲዘጋጅ ነው የዚህ ፕሮግራም ዓላማው። ለተዘጋጀ መዳን፣ ሃሌሉያ፣ በጣም ይገርማል። በእምነት በእግዚአብሔር ኃይል ለተጠበቃችሁ፣ በእምነት ለእግዚአብሔር ኃይል ለተጠበቃችሁ፣ እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል ዕብራውያን ላይ። ወገኖች ሆይ፣ በጣም ጥንቃቄ አድርገን ዘመኑን እንድንዋጅ ያስፈልጋል። ዛሬ እምነት አለን ብለን ነገር ግን ከክፉ ንፋስ ከክፉ ጎርፍ ካልተጠበቅን ምን ይሰራል? እግዚአብሔርን እንደ እግዚአብሔርነቱ ካላወቅን ምን ይሰራል? ማመንማ መጽሐፍ ሲናገር አጋንንትም ያምናሉ፣ ማመን ብቻ አይደለም ይንቀጠቀጣሉም ይላል። እግዚአብሔር እንዳለ እንደምናምን ሁሉ ደግሞ እግዚአብሔር ብድራትን እንደሚከፍል 100% ማመን አለብን። እግዚአብሔር ለስራችን ዋጋ እንደሚሰጥ 100% ማመን አለብን። እግዚአብሔር በዚች ምድር ላይ የኖርናትን ህይወት reward ዷን እንደምንቀበል 100% ማመን አለብን። የአባቴ ብሩካን፣ ሃሌሉያ። ስለዚህ በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በሰማይ ርስት አለን። የአባቴ ብሩካን፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እንድንጠበቅ ነው የዚህ ፕሮግራም አንዱም ዓላማ። ኢየሱስ ያድናል። እስቲ እንጸልይ። ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ማለዳ ማለዳ ምሕረት አዲስ ነው፣ ታማኝነትም እጅግ ብዙ ነው ተብሎ እንደተጻፈ እንዲሁ ሆኗልና በህይወታችን እናመሰግናለን። በእውነት ምሕረት በዝቶ ታማኝነት በዝቶ እግዚአብሔር ሆይ በዚህ በፊት አለን። ዛሬ ያልተነሱ ከእንቅልፋቸው ተኝተው የቀሩ ደግሞም እንደተኙ በሰላም ያልተነሱ በጣም ብዙ ነገር በዓለማችን ላይ ሆኗል። የዘላለም አምላክ፣ እኛ ግን በእውነት ማለዳ ማለዳ ምሕረት አዲስ ስለሆነ ስለሰጠን ስለዚህ ቀን እናመሰግናለን። ቀንን ስትሰጠን ደግሞ እግዚአብሔር ሆይ አንተ ዓላማ አለ በህይወታችን ልታደርግ ልትሰራ የወደድከውን ነገር ትሰራ ዘንድ በኢየሱስ ስም እንፈቅድልሃለን። ፍቃዳችንን ደግሞ ለአንተ የምናስገዛበት የህይወትን ቃል እግዚአብሔር ሆይ ስለምትሰጠን እናመሰግናለን። በኢየሱስ ክርስቶስ ስም የምንሰማው ቃል በእምነት ህይወታችንን እንዲቀይር፣ ታሪካችንን እንዲቀይር፣ እኛ ከመቀየራችን የተነሳ ምድራችን እንዲቀየር፣ ህዝባችን እንዲባረክ፣ ዛሬ በምድሪቱ ላይ የፈሰሰው ቁጣ፣ የፈሰሰው ጥፋት፣ የፈሰሰው ጨለማ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስልጣን ከኛ የተነሳ እንዲገፈፍ፣ ሁሉም ሰላምና ጸጥ እንኳን መሆን ባይችል እንደ ቃል የጥፋት ልጆች በዘመን መጨረሻ እንደሚነሱ፣ ጥፋት እንደሚሆን፣ ጦር እንደሚሆን፣ እናት በአባት ላይ፣ ልጅ በወላጅ ላይ፣ መንግስት በህዝብ ላይ፣ ህዝብ በመንግስት ላይ እንደሚነሳ ቃል ነግሮናል። ይሄ ለእኛ አዲስ አይደለም ጌታ ሆይ። ቢሆንም ግን በጌታ በኢየሱስ ክርስቶስም እንዲሁ እግዚአብሔር አምላክ የሚሮጠውን የዲያብሎስን ስራ ደግሞ በእውቀት እንድናፈርሰው፣ በኃይል በስልጣን በልጅነት ስልጣን እንድንጫማበት፣ ያንተን ፍቃድ ከሰማይ ወደ ምድር የሚያወርድ የመንፈስ ቅዱስን መገለጥ መረዳት እንድንቀበል በጌታ በኢየሱስም በግል ህይወታችን የተጠመጠምንበት የተያዝንበት የመርገም አሰራር የጨለማው ስራ ወጥመድ ከፊታችን በጣሰን ጥሰን የምናልፍበት የአንተ ክብር በህይወታችን እንዲመጣ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ያለ እውቀት ከሆነ ጥፋት እግዚአብሔር በእውቀት ስለምንሻገር፣ በእውቀት ስለምናመልጥ፣ ጥሰን ስለምንሄድ፣ ለብዙዎችም በረከት የሚሆኑ ወንዶችና ሴቶች ልጆች በዚህ platform ላይ ስላሉ ስምህ የተባረከ ይሁን። ጌታችንና አምላካችን ሆይ በኢየሱስ ስም አንተ ተናገረን፣ እኛ እንሰማለን። ሰምተን ደግሞ እንድናስተውል እግዚአብሔር ሆይ የሰማነውን ቃል እግዚአብሔር አለ ብለን እንደምናምን 100% አምነን በህይወታችን እንዲሰራ እድል እንድሰጠን በጌታ በኢየሱስ መንፈስ ቅዱስ ሆይ እንድትረዳን እንማጸናለን። ዛሬ ይህንን የእውነት ቃል፣ ዛሬ ይህንን የጽድቅ ወንጌል፣ ዛሬ ይህንን አቅጣጫ የሚያሳይ ህይወትን የሚሰራ፣ ዘመኑ ክፉ፣ ቀናቶቹ ክፉዎች ናቸውና ዘመኑን ዋጁ ተብለናል። ጌታ ሆይ የቀናቶቹን ክፋት የምናይበት፣ እንዴት ደግሞ መዋጀት እግዚአብሔር እንደምንችል እውቀት የምንቀበልበት ጊዜ ስለሆነ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ መጽሐፍ ሲናገር የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋትም ያርፋል ተብሎ እንደተጻፈ ዛሬ የምንሰማውን እንድንመርጥ፣ የምንናገረውን እንድንመርጥ እግዚአብሔር አምላክ እውቀት እንዲኖረን በጌታ በኢየሱስም ስልጣን እኔ ጸልያለሁ። ስለዚህ platform በዚህ ኦንላይን ላይ ስላሉ እህቶች ወንድሞች አመሰግንሃለሁ። ስለ ባሪያ ስለ መምህር መርከቡ አመሰግናለሁ። በጌታ በኢየሱስ ክርስቶስም ጊዜያችንንም እኛንም ለአንተ አሳልፈን ሰጠን። ልጅህን ኢየሱስን ያለቅጥ ከፍ እንድታደርገው፣ ኢየሱስ በህይወታችን በፊታችን ከመክበሩ የተነሳ ሰይጣን እንዲዋረድ፣ የአጋንንት ራስ እንዲቀጠቀጥ፣ መርገም እንዲገፈፍ፣ በሽታ እንዲነቀል፣ ማንኛውም የዲያብሎስ ዘር ከእህቶቼ ከወንድሞቼ ውስጥ እንዲነቀል፣ ቃሉን እየሰሙ እንዲፈወሱ፣ ቃሉን እየሰሙ እንዲፈቱ፣ ከአጋንንት እስራት እንዲፈቱ፣ ከጨለማ ኃይላት እነሆ ትንኮሳ ነፃ እንዲወጡ በጌታ በኢየሱስ ክርስቶስ ስም እነሆ ጠበበ ባሉት፣ አለቀ ባሉት፣ ሞተ ባሉት ነገር ላይ ዛሬ የትንሣኤው ጌታ ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋም እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ተብሎ እንደተጻፈ ዛሬ መወለድ እንዲሆን፣ ነገራቸው እንዲወለድ እግዚአብሔር አምላክ በኢየሱስ ስም እጸልያለሁ። ራእያቸው እንዲወለድ ጸልያለሁ። ቢዝነሳቸው እንዲወለድ ጸልያለሁ። ጤናቸው እንዲወለድ ጸልያለሁ። ከሚሰሙት ቃል የተነሳ ነፃ እንዲወጡ በጌታ በኢየሱስ ስም ጸልያለሁ። የኔ ጌታ እንደ ቃልህ ነው የምንጸልየው። እንግዲህ ከሰማችሁት ቃል የተነሳ ንጹሐን ናችሁ ተብሎ ተጽፏል። በኢየሱስ ስም የደከመ ይበርታ፣ ያዘነ ይጽናና፣ የወደቀ ይነሳ። በኢየሱስ ስም የታመመ ይፈወስ፣ የሳተ ይመለስ። በኢየሱስ ስም ስልጣን ቃል ይህንን የሚያደርግ ጉልበታም ነው። የእግዚአብሔር ቃል ሕያውና ከሁለት በኩል ከተሳለ ሰይፍ ይልቅ የበረታ ነው ተብሎ ተጽፏልና ይህ ስለሚሆን ዛሬ ክብር ላንተ ይሁን። እግዚአብሔር ሆይ ስለ ሁሉ ተባረክ። በኢየሱስ ክርስቶስ ሕያውና ቅዱስ ስም ጸለይን፣ አሜን። ሃሌሉያ። እሰይ። መንፈስ ቅዱስ አንተ በዚህ ስላለ ተባረክ። ሃሌሉያ። አንተ ባለበት ደግሞ አርነት አለ። ዛሬ እህቶቼ አርነት ስለሚወጡ፣ ዛሬ ወንድሞቼ አርነት ስለሚወጡ፣ እኔ አርነት ስለምወጣ፣ የእግዚአብሔር ባሪያ እየተናገረ እራሱን ጭምር ስለሚሰራ በጌታ በኢየሱስ ስም እኔ አመሰግንሃለሁ። አንተ ኖረህ የማይሰራ ምን ነገር አለ? ምክንያቱም ጌታ እነሆ በነፃነት ልንኖር ክርስቶስ ነፃ አወጣን ተብሎ ተጽፏል። ዛሬ ባሪያ ካደረገን ነገር የምናመልጥበት፣ ባሪያ ካደረገን ነገር የምንጥስበት፣ የምንሻገርበት፣ ከስህተት አስተምሮ፣ ከማንኛውም የጨለማ አሰራር ሽንገላ፣ የዲያብሎስን ሽንገላ እንዳትስቱ ተብሎ እንደተጻፈ ከሳትንበት የምንመለስበት ቀን ስለሆነ ስምህ ይባረክ። ከፍ በል ኢየሱስ። ሃሌሉያ።
ክበር አንተ ኢየሱስ፣ የናዝሬቱ ጌታ፣ የትንሣኤው ጌታ፣ ሞትን ድል የነሳ፣ ዛሬ በእህቴ ህይወት ውስጥ ድል ንሳ፣ በወንድሜ ህይወት ውስጥ ድል የመንሳት መንፈስ ይምጣ። በእኔ ህይወት ውስጥ ድል የመንሳት፣ ሁኔታን ድል የመንሳት፣ እግዚአብሔር ሆይ ተፈጥሮን፣ አካሄድን፣ የጨለማውን ስራ፣ በዙሪያችን የከበበንን ጋኔን ድል እየነሳን ከክብር ወደ ክብር እንደ እግዚአብሔር ልጆች አባ አባ ብለን እንደምንጣራ፣ ሰማይና ምድርን የሞላ አምላክ ጌታ እግዚአብሔር አባት እንደሆነለት ሰው ቀና ብለን እንድንመላለስ ድል በመንሳት መንፈስ እግዚአብሔር ሆይ ዛሬ እንድትሞላን በኢየሱስ ስም ስልጣን እጸልያለሁ። ክብር ለአንተ ይሁን። Jesus name አሜን። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሁን የገባችሁ የአርብ ማለዳ ዘመንን የመዋጀት ፕሮግራም ላይ ነው ያለነው። ዶዛ ናኔ ሰላማችሁ ይብዛ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው መምህር መርከቡ ሰላም ለአንተ ይሁን። እንዴት ነህ? የእግዚአብሔር ሰው ደህና ነህ ወይ? እስቲ ጊዜውን እንግዲህ ለአንተ ሰጣለሁ። ወገኖች ሆይ፣ ስለ ምድራችንም ምስቅልቅል በምድራችን ላይ ስላለውም ሁኔታ እንሰማለን፣ እናውቃለን፣ እንጸልያለን። አይዟችሁ አትፍሩ ይላል እግዚአብሔር ቃል ሲናገር። ነገር ግን እግዚአብሔርን ሁልጊዜ ቀድሱት ነው የሚለው። እግዚአብሔር ለጥቂት ሰዎች ብሎ እንኳን ሰዶምና ገሞራን የሚያህል የኃጢአት ምድር ሊያድን ከተነሳ፣ ለአብርሃም ብሎ ለጥቂት ሰዎች ብሎ ሊያድን ከተነሳ፣ ዛሬ በብዙ ሺህ የሚቆጠሩ አማኞች በክርስቶስ ኢየሱስ የዳኑ ቅዱሳን በኢትዮጵያ በኤርትራ ምድር አሉ። እግዚአብሔር ሆይ ምድራችንን ይታደጋል እግዚአብሔር። እኛ ብቻ እንመነው፣ እንጠጋው፣ እንጠጋጋው እንጂ እግዚአብሔር መልካም ነው። አይዟችሁ። የእግዚአብሔር ሰው welcome። ሃሌሉያ።
ስለነበረን የአምልኮ ጊዜና የጸሎት ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በዚህ ስፍራ ሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋኑ ፊት ሆነን ደግሞ ይህንን ለቀሪው የሕይወት ዘመናችን የሚሆነውን የእግዚአብሔርን ቃል በተረጋጋና በሰከነ ሁኔታ እንድንሰማ ከአራቱም ማዕዘናት በዚህ social media አማካይነት ያከማቸን አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ፓስተር ሳሪ ቅድም እንደተናገረችው ዛሬ ዘመኑን ከመዋጀት ጋር ለመንፈሳዊ ሕይወታችን የሚጠቅም የሆነውን ነገር በጣም በተረጋጋና በሰከነ ሁኔታ ለጥቂት ደቂቃ ላስተላልፍላችሁ እፈልጋለሁ። ስለዚህ በተረጋጋና በሰከነ ሁኔታ ሆናችሁ፣ ተረጋግታችሁ በአምላካችን በእግዚአብሔር ፊት ሆናችሁ ለሕይወታችሁ እግዚአብሔር የሚናገረውን ቃል እንድትሰሙ ጆሮቻችሁን እንድትከፍቱ በጌታ ፍቅር እጠይቃችኋለሁ። መጀመሪያ የማነበው የመጽሐፍ ቅዱስ ክፍል የሚገኘው ገላትያ ምዕራፍ 1 ቁጥር 4 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። እንግዲህ ዋናው የጥናታችን ትኩረት የምናደርገው በኤፌሶን ምዕራፍ 5 ላይ ነው። ይሄ የገላትያ መልእክትም ደግሞ የተጻፈው በሐዋርያው ጳውሎስ ነው። በሐዋርያው ጳውሎስ መልእክት በገላትያ ላይ የተቀመጠውና በኤፌሶን መልእክት ላይ የተቀመጠው ሐሳብ በአንዱ ጸሐፊ የተነገረ ሐሳብ ስለሆነ አንድና ተከታታይነት ተያያዥነት ያለው ሐሳብ ነው። ሐዋርያው ጳውሎስ ሁለት ነገር ያደርጋል ከወንጌል አንጻር። አንደኛው ጤናማ የሆነውን አስተምሮ ያስተምራል። ጤናማ የወንጌል አስተምሮ ያስተምራል። ለምንድን ነው ጳውሎስ ጤናማ የሆነ የወንጌል አስተምሮ የሚያስተምረው ቢባል፣ ጤናማ የህይወት ልምምድ ሊመጣ የሚችለው ከጤናማ አስተምሮ ስለሆነ፣ ጤናማ የሆነውን ትምህርትን የሚያክል ምንም ነገር በመንፈሳዊ የህይወት ልምምድ ውስጥ የለም። ምክንያቱም ጤናማ ልምምድ የጤናማ አስተምህሮ ውጤት ስለሆነ። ሁለተኛው ጳውሎስ የሚያደርገው ምንድን ነው ካላችሁኝ፣ የስህተት ትምህርቶችን መከላከል ነው። የስህተት ትምህርቶችን ማጥፋት አይደለም። የስህተት ትምህርት ከዘመን ዘመን መልክና አካሄዱን እየቀየረ እየጨመረ ይሄዳል እንጂ የትኛውም የመጽሐፍ ቅዱስ አስተምህሮ የስህተት ትምህርትን አያጠፋውም። ነገር ግን ጤናማ ትምህርት በምንማርበት ጊዜ የስህተት ትምህርትን መቋቋም እንችላለን። የስህተት ትምህርት መጥፎ ጎኑ ምንድን ነው ካላችሁኝ፣ የሰውን ሕይወት ከንቱ ያደርገዋል፣ ያደክመዋል። ሞራል የጎደለውን የተልፈሰፈሰ ጉልበትና አቅም የሌለውን ሕይወት እንድንኖር ያደርጋል። አሁን በምድራችን ላይ ወንጌል አልተሰበከም ወይ? የኢየሱስ ስም ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አልተጠራም ወይ? የኢየሱስ ክርስቶስን ስም የሚጠሩ የኢየሱስ ክርስቶስን ወንጌል የሚሰብኩ የሉም ወይ? ወይስ ምድራችን የጣዖት አምልኮ የሰፈነባት አገር ናት ወይ? እግዚአብሔር አምላክ የለም ተብሎ የሚያምን ማህበረሰብ የሞላባት ናት ወይ ካልን፣ ምድራችን በሃይማኖት የሞላች፣ የኢየሱስ ክርስቶስ ወንጌል በአንድም በሌላም መንገድ የሚሰበክባት፣ ሰው ሁሉ ከዳር እስከ ዳር በአንድም በሌላም መንገድ በቀጥታም ይሁን በተዘዋዋሪ የኢየሱስ ክርስቶስን ስም የሚጠራባት ምድር ናት። ነገር ግን ኃይል አልባ፣ ጉልበት የሌለው፣ የተልፈሰፈሰ የአምልኮ መልክ ያለውና ኃይል የሌለው ሕይወት የሆነበት ምክንያት ምንድን ነው ካልን፣ የኢየሱስ ክርስቶስ አዳኝነትና ጌትነቱ የሚሰበከውን ያህል የስህተት ትምህርቱ መልኩን ቀይሮ ልክ ሰይጣን በጥበቡ በእባብ አማካይነት ወደ ሔዋንና ወደ አዳም ኤደን ገነት እንደገባ ዛሬም ጎን ለጎን ዘር በተዘራበት እንክርዳድ ተዘርቶ አብሮ እየሆነ ስላለ ነው። ወንጌል አለ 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 ሙሉ በሙሉ የለም እስኪባል ድረስ ኃይል አልባ የሆነ መንፈሳዊ የህይወት ልምምድ ምድራችን ላይ የሆነበት ምክንያት ይሄ ነው። ስለዚህ ጤናማ አስተምህሮ በጣም መሰረታዊ ስለሆነ ኤፌሶን ላይ ጤናማ ትምህርትን ያስተምራል። ገላትያ ላይ ደግሞ የስህተት ትምህርትን ይከላከላል ጳውሎስ። ይህንን የምናገረውን ነገር በደንብ ስሙኝ። ኤፌሶን ቤተክርስቲያን ምንም አይነት የስህተት ትምህርት አልተነሳም። ነገር ግን አማኞቹ በመንፈሳዊ ሕይወታቸው እያደጉና እየጨመሩ ይሄዱ ዘንድ ጤናማ የሆነውን ትምህርት ነው ኤፌሶን ላይ ያስተማረው። ገላትያ ላይ ስትመለከቱ ግን ከኤፌሶን በተለየ መልኩ የስህተት ትምህርቱ አንድ አጥቢያ ቤተክርስቲያን አይደለም፣ አብያተ ክርስቲያናትን የበከለ የስህተት ትምህርት ስለነበረ ያንን የስህተት ትምህርትን ለመቃወም ጳውሎስ የገላትያን መልእክት ጽፏል። ምን ነበር የስህተት ትምህርቱ ቢባል፣ አይሁድ የሆኑ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ወደ ተቀበሉ ወደ አህዛቦች ሄደው ምን አሉ? የአይሁድን መሲህ ለመቀበልና ለማመን ከፈለጋችሁ በመጀመሪያ መገረዝ አለባችሁ። መገረዝ አለባችሁ። አህዛቦች ናችሁ እናንተ። ኢየሱስን ከመቀበላችሁ በፊት መገረዝ አለባችሁ። ሁለተኛ ደግሞ ከተገረዛችሁ በኋላ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ከተቀበላችሁ በኋላ ደግሞ የሙሴን ሕግና ስርዓት ጥንቅቅ ብላችሁ መጠበቅ አለባችሁ። ጸጋ ብቻ ብሎ ነገር የለም። እምነት ብቻ ብሎ ነገር የለም። የእግዚአብሔር ጽድቅ ብቻ ብሎ ነገር የለም የሚል አስተምሮ ከአይሁዳውያን ወደ አህዛብ አብያተ ክርስቲያናት የዘለቀ የስህተት ትምህርት ስለነበረ ያንን የስህተት ትምህርትን ጳውሎስ ነቅቶ ሲቃወም ነው የምንመለከተው። አሁን ባሉት አብያተ ክርስቲያናት በቀጥታም ይሁን በተዘዋዋሪ እነዚህን የመሰሉ ድብልቅ የሆኑ አስተምሮች አሉ። ግን የሚያወግዝ በሌለበት የስህተት ትምህርት እንደ እውነተኛ ስለሚቆጠር ያኛውም የፈለገውን ይሄኛውም የፈለገውን ይሄኛውም የፈለገውን እያለ ሁሉም በየቤቱ ላለመነካካት እየተከባበረና እየተወዳደሰ እየተሸነጋገለ ይኖራል። ግን ጳውሎስ ቢኖር ኖሮ ያወግዝ ነበረ። ሊወገዝ የሚገባውን የስህተትን ትምህርት ሳያወግዙ በዚህ ዘመን ሰዎች ይኖራሉ። ለምን? እንደነ ሐዋርያው ጳውሎስ ያለ የለም።
የስህተት ትምህርት ደግሞ ሕይወትን ያደክማል። ወገኖቼ ሆይ እዚህ ጋር ያለውን ነገር ስሙኝ። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ነው የሚለው ጳውሎስ። ኢየሱስ ክርስቶስ በነበረበት ዘመን፣ ኢየሱስ ካረገ በኋላ፣ ጳውሎስ ከተቀባና ከተጠራና አገልግሎት ከጀመረ በኋላ የነበረውን ዘመን ሲናገር ምን ይላል? ክፉ ዘመን ነው የሚለው። መሲሁ በመጣበት ማግስት እኮ ነው። መሲሁ መጥቶ የምስራቹን ወንጌል ሰብኮ ሰዎችን ለውጦ ብዙ ተከታይ ባፈራበት ማግስት ክፉ ከሆነው ካሁኑ ዓለም ነው የሚለው። ጳውሎስ የነበረበት ዘመን ክፉ ዘመን ነበረ ብሎ የሚናገረው ጳውሎስ ነው። የሚገርም ነገር ነው። ያኔ አንደኛው ክፍለ ዘመን ክፉ ዘመን ተብሎ ከተጠራ ደግሞ የአሁኑ ዘመን ምን ይባል ይሆን? የሚመጣው ዘመን ምን ይባል ይሆን ቢባል እናንተ ብዙዎቻችሁ እግዚአብሔርን ተስፋ የምታደርጉት ክፉ እየቀነሰ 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 ድራሹ እንደሚጠፋ ነው የምታስቡት። መጽሐፍ ቅዱስ ደግሞ የሚናገረው ክፋት እየባሰ እየጨመረ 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 እንደሚሄድ ነው የሚናገረው። ነገር ግን ክፋቱ በሚጨምረው ልክ ደግሞ እኛ በእግዚአብሔር ጸጋ ክፋትን ለመቃወም ስለ ወንጌል ለመጋደል እንድንነቃና እንድንዘጋጅ የእግዚአብሔር ቃል በደንብ ያስተምረናል። በጣም የሚገርም ነገር ነው። ገና ከኃጢአት ጋር ደም እስከ ማፍሰስ ድረስ ምን አልሆናችሁም? አልተጋደላችሁም ይላል። ገና ደም እስከ ማፍሰስ ድረስ አልተጋደላችሁም። ከኃጢአተኞች በደረሰበት መቃወም እንዴት እንደጸና አስቡ ካለ በኋላ ገና ደም እስከ ማፍሰስ ድረስ አልተጋደላችሁ። እንድንጋደል ተጠርተናል። በዚህ አጋጣሚ አንድ የምነግራችሁ መልእክት ምንድን ነው? እንድናምን ተጠርተናል። At the same time ደግሞ ስለ እምነታችን እንድንጋደል ተጠርተናል። ደግሜ ደግሜ ደጋግሜ ከውስጤ አልወጣ ብሎ ሰሞኑን እየተናገርኩበት ያለው ቃል ምንድን ነው? እንድናምን ብቻ ሳይሆን እንድንጋደል ተጠርተናል። ስለ እምነታችን እንድንጋደል ተጠርተናል። ስለ እምነታችን እንድንጸና ተጠርተናል። ስለዚህ ጳውሎስ ምንድን ነው? ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ሰጠ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጳውሎስ ምንድን ነው? እኛ ከሰበክንላችሁ ወንጌል የተለየውን ወንጌል የሚሰብክ ቢኖር የሰማይ መልአክ እንኳን ቢሆን የተረገመ ይሁን አለ። ደግሞ የሚገርመው አሁን በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ እና እንዳታስተውሉ አዚምና ድንዛዜ ያደረገባችሁ ማን ነው? ይህንን ብቻ ከእናንተ ለማወቅ እወዳለሁ ብሎ ጳውሎስ ሲናገር ትመለከታላችሁ። አንድ ነገር ልነግራችሁ እፈልጋለሁ። በደንብ ስሙኝ። ሶስት ቀንደኛ ጠላቶች አሉን። ሶስት ቀንደኛ ጠላትና አንድ ወዳጅ አለን። ሶስት ቀንደኛ ጠላቶች ማን ናቸው ካላችሁኝ፣ የነበረው ዓለም፣ አሁን ያለው ዓለምና የሚመጣው ዓለም ክፉ ዓለም ተብሎ ተጽፏል። መጽሐፍ ቅዱስ ክፉ ዓለም ብሎ የተጠራውን ይህንን ዓለም ሰዎች አድሰውት ሊኖሩ ነው የሚፈልገው። በምንም አይነት ተአምር ይሄ ክፉ ዓለም አይታደስም። የዚህ ዓለም አምላክ የሆነውም አይታደስም። የዚህ ዓለም አምላክ የሆነውም አምላክ አይታደስም። ይሄም ክፉ ዓለም አይታደስም። ወንጌል ሰዎችን ይለውጣል። የእግዚአብሔር መንግስት ሁሉን ትገዛለች። የእግዚአብሔር መንግስት ሁሉን ታሸንፋለች እንጂ እቺ ምድር ኤደን ገነት ልትሆን አትችልም። እቺን ምድር አድሰናት ወግ ማዕረጋችንን ልናይ አንችልም። ለምንድን ነው ካላችሁኝ፣ ብዙ ሰዎች ከዓለም ጋር ተጋብተዋል። ዓለምን ይወዳሉ። ዓለምን መውደድ ከእግዚአብሔር ጋር ጥል ነው ብሎ ነው መጽሐፍ ቅዱስ የሚናገረው። ዓለምም ክፉ ነው ብሎ የሚናገረው የእግዚአብሔር ቃል ነው። ጌታ ኢየሱስ እንዴት አይነት ቸር ነች! ስንቱን ያንበረከከችውን ዓለም፣ ስንቱን በንፉቅቅ ያስኬደችውን፣ ስንቱን የሰቀለችውን፣ ስንቱን ያዋረደችውን፣ ስንቱን በከፍታ ላይ አውጥታ የፈጠፈጠችውን ዓለም ለመጀመሪያ ጊዜ ሚስጥሩን የገለጠው ጌታ ኢየሱስ ክርስቶስ ብቻ ነው። ክፉ ዓለም ናት ብሎ ለዓለም ያልተንበረከከ አለ። ሳር ቅጠሉ የሚርመሰመሰው በዚህ ዓለም ከጠዋት እስከ ማታ፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ሰው ሁሉ የሚሯሯጠው ለምንድን ነው ሲባል ዓለም በንብርክክ ስታስኬደው ነው። ጌታ ኢየሱስ እኛን ስለሚወደን እንዲህ አለ፣ ዓለም ክፉ ናት አለ።
ጌታ ኢየሱስ እንዲህ አለ፣ ሰው ዓለምን ሁሉ ቢያተርፍና ነፍሱን ቢያጎድል ምን ይጠቅመዋል አለ። ዓለምን አትርፋችሁ ነፍሳችሁን ብታጎድሉ ምን ይጠቅማችኋል አለ። ዓለም ክፉ ናት። ሃሌሉያ! ዓለም ክፉ ናት። ስለዚህ ዓለም አንድ ጠላታችን ነች። ከዓለም ጋር እጅና ጓንት ሆናችሁ የምትኖሩ ሰዎች ይህንን የከበረውን የእግዚአብሔርን ቃል ስትሰሙ ሳለ ሕይወታችሁን እንድትመለከቱ ላበረታታችሁ እወዳለሁ። ዓለም ክፉ ናት። ሁለተኛው ጠላታችን በውስጣችን ያለው የኃጢአት ተፈጥሮ ነው። እሱ ራሱን የቻለ ዓለም ነው። የኛ ዓለም ነው ውስጣችን ያለው ተፈጥሮ። ሶስተኛው ደግሞ የዚህ ዓለም አምላክ የሚባለው የዚህ ክፉ ዓለም ገዢ የሆነው ሰይጣን። ወዳጃችን ማን ነው ከተባለ አንድ ነው። እንግዲህ 3 ለ1 ነን ማለት ነው። የሚያሸንፈው ግን ኢየሱስ ነው። የሚያሸንፈው እግዚአብሔር ነው። ዓለምን አሸንፋችኋል። ሃሌሉያ። እኔ ለዓለም ዓለምም ለእኔ ከተሰቀለችበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በኢየሱስ ካልሆነ በቀር ማንም ሰው ዓለምን ማሸነፍ አይችልም። በኢየሱስ ክርስቶስ ካልሆነ በቀር ማንም ሰይጣን ማሸነፍ አይችልም። ኃጢአትን ማሸነፍ አይችልም። ግን ተችሏል። አላያችሁም? እዚህ guest ውስጥ ያላችሁ አላያችሁም? እዚህ comment ላይ ያላችሁ፣ እየተከታተላችሁ live ያላችሁ አላያችሁም? የማይቻለው ነገር በጌታ በኢየሱስ ክርስቶስ ተችሎ ከአመፃ፣ ከክፋት፣ ከርኩሰት፣ ከብዙ ከሚያባብል ከሚያሳምጽ ነገር ወገኖቼ ሆይ ድነን ራሳችንን አግኝተነዋል። ለዚህ ምክንያቱ ምንድን ነው ቢባል እንደ አምላካችንና እንደ አባታችን ፈቃድ እግዚአብሔር ልጁን ኢየሱስ ክርስቶስን ስለሰጠን በሱ አምነን ድነን ዓለምን አሸንፈናል። ሰይጣንን ከእግራችን በታች ቀጥቅጠናል። የምታንበረክከውን ዓለምን ማንበርከክ ችለናል። ሃሌሉያ። ኃጢአትን መግዛት ችለናል። ራሳችንን መግዛት ችለናል። ክብር ለእግዚአብሔር ይሁን። ቀጥሎ ባለው ክፍል ላይ ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ ያለውን ቃል ቀጥዬ አነባለሁ። እስከ ቁጥር 20 ድረስ ያለውን ቃል በደንብ አድርጌ ላብራራላችሁ ፈልጋለሁ። እንደዚህ ይላል፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ብሎ ይናገራል። ቁጥር 16 ላይ ቀኖቹ ክፉዎች ናቸው ይላል። ገላትያ 1:4 ላይ ክፉ ከሆነው ዓለም ይላል። ክፉ ከሆነው ዓለም ካለ በኋላ እዚህኛው ላይ ደግሞ በእያንዳንዱ ዓመታት ውስጥ ያሉትን ቀናቶችን ነው ጳውሎስ የሚጠቅሰው። ወራቶችን አይደለም፣ ዓመታትን አይደለም፣ ዘመናትን አይደለም የሚጠቅሰው፣ ቀኖች ነው የሚለው። እያንዳንዱን ቀን ምሳሌ ላይ ምን ይላል? ቀኑን በሙሉ እግዚአብሔርን በመፍራት ኑር ይላል። ቀን ነው መጽሐፍ ቅዱስ የሚያወራው። አንድ ቀን ድል ካገኘን ድል አድራጊዎች እንሆናለን። አንድ ቀን ድል ከተደረግን ድል መደረግ ለቀሪው ቀናችን፣ ለቀሪው ወራታችን፣ ሳምንታችን ድል መንሳት ነው የሚያደርግብን። ስለዚህ ቀኖች ክፉዎች ናቸው። ሁላችንም እንደምናውቀው ብዙዎች በዚህ ፕሮግራም ላይ ይህንን በተመለከተ እንደተናገሩ በጣም ተስፋ አደርጋለሁና ቀኖች በራሳቸው neutral ናቸው። ክፉም ደግም አይደሉም። መልካም ተጽዕኖ ስናሳድር መልካም ይሆናሉ። ክፉ ተጽዕኖ ስናደርግ፣ በቀኖቹ ላይ ክፉ ተጽዕኖ ስናሳድር ክፉዎች ይሆናሉ። ቀን በራሱ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ልክ በጥንቆላው ቤት እንደሚባለው የሆነ ቀን የሆነ ሳምንት ኮከብ ጋር የገጠመ ቀን ኮከብ ጋር የማይገጥም ብሎ ቀን የለም። ክፉ ደግ ቀን የለም። ቀኑ እንዴት ደስ ይላል ይላሉ አንዳንድ ሰዎች። ቀኑ በጣም Black Monday ነው ይላሉ። ቀኑ በራሱ ምንም ነው። ቀኑ በራሱ ምንም ነው። ቀኑ ላይ የሚያርፈው ነገር ነው።
ቀኑ ላይ እኛ ከሰለጠንን ብሩህ ይሆናል። ቀኑ ላይ ለጠላት እድል ፈንታ ከሰጠን ክፉ ይሆናል ነው የሚለው የእግዚአብሔር ቃል። ቀኑ neutral ነው። ስለዚህ ቀኑን ዋጁ የሚለው ብዙዎቻችን እንደምናውቀው ዋጋ ከፍሎ በኢየሱስ ክርስቶስ በተሰጠን ሕይወት ዋጋ ከፍሎ የራስ ማድረግ፣ መቤዠት። አንድ ነገር ልናገር፣ ይኸውላችሁ ከዓለም ነው የተቀደስነው፣ ለዓለም ነው የተቀደስነው። እግዚአብሔር ከዓለም ጠርቶን ገዳም አይደለም ያከማቸን፣ refugee camp ውስጥ አይደለም እግዚአብሔር ያከማቸን። ቀድሶን ደቀ መዝሙር አድርጎ ለዓለም ነው። ኢየሱስ ክርስቶስ በሰማያት በግርማው ቀኝ ከመቀመጡ በፊት በማቴዎስ ወንጌል ምዕራፍ 28 ላይ እንዲህ አለ፣ ስልጣን በሰማይና በምድር ተሰጠኝ። የተሰጠኝን ስልጣን ምን አደርግበታለሁ? እኔ እንደሆነ መሄዴ ነው፣ እናንተን ተካችኋለሁና ስልጣን በሰማይና በምድር የተሰጠኝን ስልጣን ይሄውና እናንተ ተቀበሉኝ አለ። ስልጣን ሰጠኋችሁ አለ። ለምን? You represents me፣ እኔን represent አድርጋችሁ ነው ምድር ላይ የምትኖሩት። ኢየሱስ አሁን ምድር ላይ የለም። ያለነው እኛ ነን። ማንን ወክለን? በኢየሱስ ክርስቶስ ስልጣን። My God፣ በኢየሱስ ክርስቶስ ስልጣን ነው ያለነው የምንንቀሳቀሰው። ንጉሳችን፣ መሲሃችን፣ ጌታችን የሆነው፣ ንጉሳችን የሆነው፣ የጌቶች ጌታ የነገስታት ንጉስ የሆነው ስልጣን ሰጥቶን በሱ ስልጣን ነው የምንንቀሳቀሰው። ሰይጣን ስለዚህ ህገወጥ ነው። ዓለም ህገወጥ ናት። ኃጢአት ህገወጥ ነው። እኛ ባለንበት ሊገዛ አይችልም፣ እኛ መግዛት እስከቻልን ድረስ። ዛሬ ጎረቤት ላይ ያለውን ባዕድ አምልኮ ሰው ይፈራል። በአንድ ቀበሌ የሚመተተው መተት ይፈራል። ጥንቆላውን ደብተራውን ይፈራል። ሰውረኝ ብሎ ያማትባል። ነግራችኋለሁ፣ በዚህ ዓለም ላይ ክርስቶስን represent አድርገን እስከተገኘን ድረስ ሰይጣን ህገወጥ ነው። ካንተ ጋራ ምን አለኝ አላለውም? ካንተ ጋራ ምን አለኝ? አንተ ስትገባ እኔ መኖር አልችልም በዚህ ከተማ ላይ። እስካሁን ፈንጭቼ ነበረ፣ እስካሁን ገዝቼ ነበረ፣ እስካሁን እንደፈለኩ ፈልጬ ቆርጬ ነበረ። አንተ ግን ካለህ፣ አንተ ከገባህ እኮ እኔ መውጣት አለብኝ ብሎ ገና ኢየሱስ በናዝሬቱ በኢየሱስ ስም ብሎ ሳያናዝዘው ከኢየሱስ ክርስቶስ ዱካ ተከትሎ ሊወጣ ብሎ ኢየሱስን ከተማ በር ላይ ነው መናፍስቱ የተቀበለው። ውጣልኝ ሳይለው እኔ እወጣልሃለሁ አንተ ግባ አለው። ለምን? ያውቃላ ሰይጣን። ሰይጣን የኢየሱስን ልክ ያውቃል። ሰይጣን የእኛን ልክ ያውቃል። እኛንን የማናውቀው እንጂ የእሱን ልክ፣ እኛንን በእግዚአብሔር ቃል የእሱን ልክ ያላስተዋል ነው ወገኖቼ። ወይ ከኛ በቀር ዓለምን ያሸነፈ አለ? ዮሐንስ እንደዚህ አለ፣ ዓለምን አሸንፋችኋል አለ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ አለ። ኃጢአትን አሸንፋችኋል የተባልነው ለመጀመሪያ ጊዜ እኔና እናንተ እኮ ነን ወገኖቼ። ወይ ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ዘመኑን መዋጀት። ስለ ዘመን መዋጀት ስናስብ ቁጥር 18 ላይ 17 ላይ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የሚገርም ነገር ልንገራችሁና እኔ ምንድነው የምለው፣ አንድ ሰው ኢየሱስ ክርስቶስን አውቆ ኢየሱስ ክርስቶስን አዳኝና ጌታ አድርጎ ተቀብሎ ከኢየሱስ እግር ስር ተቀምጦ ተምሮ ጥበብ ማግኘት ካልቻለ፣ የጥበብ ነገር የማይገባው ከሆነ፣ ስለ ምድራዊ ኑሮው፣ ስለ ስራው፣ ስለ ትዳሩ፣ ስለ አገልግሎቱ፣ ስለ ምልልሱ ቀሪውን የህይወት ዘመኑን የሚኖርበትን ጥበብ ማወቅ ካልቻለ እኔ ከኢየሱስ ችግር አለበት አልልም። ከኢየሱስ ሳይሆን ሰውየው ምናልባት ችግር አለበት ወይ ላለው፣ ትምህርት አይገባውም ወይ ላለው። ሰው ከኢየሱስ እኮ ተምሮ ካልገባው ትምህርት አይገባውም ብዬ ነው ማምነው። ለምን? ኢየሱስ የጠቢባን ሁሉ ጠቢብ ነዋ። የኢየሱስ ጥበብ የገባበት እኮ አይደለም። አይሁዳውያን እኮ የብሉይ ኪዳኑን የሙሴን ሕግ እኮ አንብበው በዓለም ላይ ቁጥር አንድ ናቸው። በሀብት ብትሉ፣ በእውቀት ብትሉ፣ በሁሉ ነገር የበላይ ናቸው። እኛ አዲስ ኪዳን አግኝተንማ እንዴት ነው ሞኞች የምንሆነው ካልን ይገርመኛል። መዓት ክርስቲያን ግን ለምንድን ነው ሞኝ ነው? ሞኝ ነው። 10 ዓመት ተቀምጦ ምንም አይገባውም።
20 ዓመት ተቀምጦ ስለ ትዳር የኔ የእግዚአብሔር ፍቃድ በሕይወቴ ምንድን ነው ይላል። ስለ ስራ የእግዚአብሔር ፍቃድ ምንድን ነው? ስለ ቀሪው የሕይወት ዘመኔ የእግዚአብሔር ፍቃድ ምንድን ነው ይላል። መጽሐፍ ቅዱስ ምንድን ነው የሚለው? ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ ነው የሚለው። አስተውሉ ይለናል የእግዚአብሔር ቃል። አስተውሉ የእግዚአብሔርን ፈቃድ ይላል እና ቁጥር 18 ላይ ያለውን ቃል በደንብ አድርጌ እናገርና መልእክቴን እጠቀልላለሁ። ታውቃላችሁ ኢየሱስ የለም። ኢየሱስ የደህንነት ስራ ሰርቶ ነው የሄደው። ኢየሱስ በሰራው የደህንነት ስራ የማዳኑን ስራ እየሰራ ያለው የስላሴ ሶስተኛ አካል የሆነው ነው። መንፈስ ቅዱስ የሚያድነን በራሱ አይደለም። ኢየሱስ በሰራው የማዳን ስራ ነው የሚያድነን። ኢየሱስ በሰራው የማዳን ስራ ብቻ አይደለም የሚያድነን፣ ማዳን ብቻ አይደለም፣ የሚያኖረንም መንፈስ ቅዱስ ነው። ጥበብ የሚሰጠን የጥበብ መንፈስ፣ የማስተዋል መንፈስ ተብሎ ኢሳይያስ 11 ላይ የተገለጠው ይሄ መንፈስ ቅዱስ ነው። ኢየሱስ አሁን በሰማያት በግርማው ቀኝ ነው ያለው። በኢየሱስና በእኛ መካከል መካከለኛው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ እኔ ብሄድ ይሻላችኋል ያለው፣ አጽናኙን እልክላችኋለሁ፣ እሱ በመጣ ጊዜ እኔን ያከብረኛል የተባለው መንፈስ ቅዱስ። እና አንድ በጣም ድንቅ ነገር ነግራችኋለሁ። ስለ መንፈስ ቅዱስ ሙላት ሁለት ሰዎች በመጽሐፍ ቅዱስ ውስጥ በደንብ አስተምረዋል። አንደኛው ጳውሎስ ነው፣ መንፈስ ሙላት። ሁለተኛው ሉቃስ ነው፣ መንፈስ ሙላት። ሉቃስ የመንፈስን ሙላት ሐዋርያ ሥራ 1:8 ላይ ሲያወራ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ብሎ ኃይልን ነው የሚያወራው። ስለ ሙላት ሲያወራ ሉቃስ ስለ ኃይል ነው። ኃይል ከተግዳሮት ጋር ይያያዛል። ተግዳሮቱ ምንድን ነው? ሞቶ ባለበት አልሞተም። ተነስቶ ሳለ ደቀ መዛሙርቱ ይወዱ ስለነበረ አስክሬኑን በሌሊት መጥተው ወሰዱ ተብሎ የስህተት ትምህርት ሲስፋፋ ጴጥሮስ እንደዚህ አለ። ያንን የኃይል መንፈስ ተቀብሎ ያንን ተግዳሮት በሚሰብር መንፈስ እናንተ የሰቀላችሁትን የናዝሬቱ ኢየሱስን እግዚአብሔር የሞትን ጣር አጥፍቶ ከሙታን አስነስቷል ብሎ በኃይል ተናገረ። እንደ ሉቃስ አገላለጥ የመንፈስ ሙላት ኃይል ነው። ኃይል ደግሞ ከተግዳሮት ጋር ይያያዛል። ኃይል የለበሰ ሰው ምን እንደሚሆን ታውቃላችሁ? ተግዳሮትን በጣስቶ ነው የሚሄደው። ልክ ሳምሶን እንዳደረገው በርኩሰት ፊት አይጋደምም። በጣዖት አምልኮ ፊት አይጋደምም። ጣዖት አምልክ ያለበዛ አንገት ይቀላል ቢባል አንገቱን ነው የሚሰጠው። ኃይል ለተግዳሮት ነው። የመንፈስ ቅዱስ ኃይል ዛሬ የምንጸልየው የመንፈስ ቅዱስ ኃይል ዛሬ ይወርድባችኋል። ኃይል በእናንተ ላይ ይገባባችኋል። ኃይል ተግዳሮትን ድል እንድንነሳ ያደርገናል። በንብርክክ የሚያስኬደውን ተግዳሮት ድል እንድንነሳ የሚያደርግ ኃይል አለ። ኃይል ብዙ ሲሆን ጠላቶች ዋሹብህ። በብዙ አማልክት መካከል የተከበባችሁ፣ በቤት አምልኮ የተከበባችሁ፣ በውጭ ሀገር የእግዚአብሔር ስም በማይጠራበት ወንድ ከወንድ ሴት ከሴት ጋራ በሚጋባበት ከተማ ያላችሁ፣ አንዱ ኢየሱስ ብዙ አማልክቶችን ይበልጣል። አንዱ የኢየሱስ ስም ተግዳሮትን ይሰብራል። ሃሌሉያ! ዙፋኑ ለዘላለም የተባረከ ይሁን። ኃይል ያጣችሁ፣ መጸለይ ያቃታችሁ፣ ቃሉ ማጥናት ያቃታችሁ፣ ህብረት ማድረግ ያቃታችሁ፣ ማገልገል ያቃታችሁ፣ መስራት ያቃታችሁ፣ ገና ያለ እድሜ ገና በወጣትነታችሁ ጉልበታችሁ ማንሳት ያቃታችሁ የእግዚአብሔር ኃይል ዛሬ በእናንተ ላይ ይመጣል። ሉቃስ ኃይል ይላል። ኃይል ከምን ጋር ነው የሚያያዘው? ከተግዳሮት ጋር ነው የሚያያዘው። ኃይል ከምን ጋር ነው የሚያያዘው? ከተግዳሮት ጋር ነው የሚያያዘው። ኃይል ከተግዳሮት ጋር ይያያዛል። በደንብ እንድትሰሙኝ እፈልጋለሁ የምናገረውን ነገር። ኃይል ከተግዳሮት ጋር፣ ለተግዳሮቶቻችሁ ኃይል ያስፈልጋል። አንዳንድ ጊዜ አገልጋዮች በመንፈስ ቅዱስ ኃይል ተሞልተው ለአንዳንድ ሰዎች በጉባኤ ሲጸልዩ እነዚያ ሰዎች ይወድቃሉ። ሲወድቁ በሕይወታቸው የሆነ ነገር አለ። ምናልባት ተግዳሮቱ ተሰብሮላቸው ይሆናሉ።
ይሆናል። ግን አንዳንድ የሚተቹና የሚተርቡ ሰዎች ምንድነው መሬት ላይ ወድቆ መነሳት፣ የሆነ ነገር ሳያነሱ ወንበር ሰብሮ መነሳት ይላሉ። በመንፈስ ቅዱስ ዓለም፣ በመንፈስ ዓለም ምን እንደሆነ ማን ነው የሚያውቀው? ትናንትና አንድ ፕሮግራም ላይ እየሰማሁኝ ነበር ዝማሬ። ድምፁ በጣም ኃይለኛ ዝማሬ ነው። ልክ ሲዘመር እያለ የእግዚአብሔር መንፈስ መጥቶ በኃይል ነካኝ። በቃ የምሆነውን አጣው። መንፈስ ቅዱስ በእናንተ ላይ ሲመጣ ወገኖቼ ታውቃላችሁ። የማያውቁ ሰዎች ግን ይተቻሉ፣ ይተርባሉ እንጂ አያውቁም። ኃይል ዛሬም ያስፈልጋል። ኃይል በየቀኑ ኃይል። ቀኖች ክፉዎች ናቸውና ዘመኑን ዋጁ። በየቀኑ ኃይል ያስፈልጋል። ክብርና ግርማ ለታላቁ አምላካችን ለእግዚአብሔር ይሁን። ከዚያ በኋላ ምን ይላል? ሉቃስ ስለ ኃይል ይናገራል ብያለው። በኃይል ነው ዘመኑን የምንዋጀው፣ በመንፈስ ቅዱስ ኃይል። ወይኔ በተመቸኝና ቆሜ በተናገርኩኝ። ክርስቶስ ኢየሱስን ከሙታን ያስነሳው ኃይል፣ ከሙታን የሚያስነሳ ኃይል፣ መቃብር የሚቆፍር ኃይል፣ ለሙታን ሕይወት የሚሰጥ ኃይል፣ የመንፈስ ቅዱስ ኃይል በእኔና ባንቺ፣ በእኔና ባንተ ብቻ የሚገኝ ልዩ መንፈስ፣ በዳንኤል ላይ የነበረው መንፈስ፣ በዮሴፍ ላይ የነበረ መንፈስ፣ በዳዊት ላይ የነበረ መንፈስ፣ በሕዝቅኤል ላይ የነበረ መንፈስ፣ በማንም ላይ የማይገኝ መንፈስ። ሃይማኖተኛ እኮ አይደለንም እኛ፣ ልዩ መንፈስ አለን። የአማልክት መንፈስ አለበት እንደተባለው የአማልክት መንፈስ ያለብን ሰዎች ነን። የቅድስናችን፣ የጽድቃችን፣ ያለማመጻችን ሚስጥሩ ምንድነው ሲባል እኛ ውስጥ የገባው ኃይል ነው። በእኛ ሰዎችን የሚያድን ኃይል ነው። ዓለምን በንብርክክ የሚያስኬድ ኃይል ነው። ድግምትና መተቱን የሚሰብር ኃይል ነው። ሞትን የሚሰብር ኃይል ነው። My God! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ኃይል ይሰራል ዛሬም። ኃይል ይሰራል ዛሬ። ተለምኖ የሚመጣ ኃይል አይደለም። ታዋቂ ሰው ሲመጣ የሚመጣ ኃይል አይደለም። የማንም እጅ የማያስፈልገው ያለማንም እጅ የሚመጣ ኃይል፣ ልክ ከሰማይ የሚወርደው ኃይለኛ ዶፍ ዝናብ ያለማንም እጅ እንደሚመጣ እንዲሁ የሚዘንብ ኃይል ዛሬ በእናንተ ላይ ይመጣል። መቆም አትችሉም። በዚህ ኃይል ፊት መቆም አትችሉም። ይሄ ኃይል ይሰራል። ኃይል ብዙ ሲሆን ጠላቶች ዋሹብህ ይላል። ኃይሉ ዛሬም ይሰራል ወገኖቼ፣ ዛሬም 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 ይሰራል። ይሰራል። መንፈስ ቅዱስ ይሰራል። ዓለም ጭምልቅልቅ ትበል፣ በአመፃ ጭምልቅልቅ ትበል ብትፈልግ፣ በምድራችን ላይ የእግዚአብሔር መንፈስ ይሰራል። ውሎ የሚያድር መንፈስ፣ ውሎ የሚያድር መንፈስ፣ የማይነጥፍ መንፈስ፣ የማይሄድ መንፈስ። ሃሌሉያ! ስንቱን ሽሮ አላየንም? ስንት ከምድራችን ላይ አልጠረገም? ልክ ኃይለኛ ዶፍ ዝናብ ወርዶ ከተማ ላይ ያለውን ቆሻሻ ጥርግ እንደሚያደርግ ጥርግ አላረገውም ወይ? ጦርነቱን አልቆረጠውም ወይ? በሽታውን አልጠረገውም ወይ? My God! ሃሌሉያ! በሉቃስ አገላለጥ ኃይል ከተግዳሮት ጋር ነው። ለተግዳሮት ኃይል ስጠኝ በሉ። ኃይል ሲመጣባችሁ እኮ ድንገት በልሳን መጸለይ ሲጀምሩ ምን እንደሚሆን ታውቃላችሁ? አካባቢው ነው የሚቀየረው። ደክሜያለሁ እያላችሁ እያመነታችሁ ሰው ቤት ስትገቡ በዛ ቤት ውስጥ ያለው ጨለማ መቀመጥ አይችልም። መንገድ ላይ ስንቱ በግራና በቀኝ ይወድቃል። አየር ላይ ያለው ልክ መብረቅ እንደመታው ባህር ዛፍ መናወጥ ይጀምራል። ኃይል ይመጣባችኋል። ዛሬ ኃይል ያስፈልገናል። የተልፈሰፈሰ ክርስትና ዛሬ ያበቃለታል። የደከመ ክርስትና፣ ጡረታ ያለ ዕድሜ ጡረታ የወጣ ክርስትና፣ ያረጀ ክርስትና፣ ልክ እንደ ኤማውስ መንገደኞች ልሂድ አልሂድ እያልን እያነከስን የምንወጣበትና የምንገባበት ሕይወት ዛሬ ይቆማል። ኢየሱስ ጌታ ነው። ስሙ ለዘላለም የተባረከና የተቀደሰ ይሁን። ማደሪያው ለዘላለም የተባረከ ይሁን። ቀጥሎ ሙላት። ሙላት የሚለው ቃል በአማርኛ እየጎደለ የሚሞላ፣ እየጎደለ የሚሞላ። ዘመድ ቤት ስትሄዱ የሚጠጣ ሲቀርብላችሁ በጣም የሚወዳችሁ ቤተሰብ ከሆነ አንድ ጠጥታችሁ አይደረደሩም፣ እየመጡ ይሞላሉ። ጎደለ እያሉ ገና ሳትጠጡት ላይ ላዩ ላይ ይሞሉታል። እንደሱ አይደለም ሙላት። የሚጎል መንፈስ የለንም። ሙላት ማለት ምንድነው? መሞላት ምንድነው? በእኛ ውስጥ ባለው መንፈስ ቁጥጥር ስር መሆን ነው። ደስታ ተሞላው ስትሉ ከውጭ ነው እንዴ የምትሞሉት? አንድ ሰው ቁጣ ተሞላ ሲባል ከውጭ ነው እንዴ? ውስጣችን ያለው ሲቆጣጠረን ማለት ነው። ውስጣችን ያለው ሙሉ በሙሉ ሲገዛም ማለት ነው። መንፈስ ያለባቸው ሰዎችና መንፈስ የሌላቸው ሰዎች ያስታውቃሉ። መንፈስ የተቆጣጠራቸው ሰዎችና መንፈስ ያልተቆጣጠራቸው ሰዎች ምንም መገለጥ አያስፈልግም፣ ያስታውቃሉ። መንፈስ ያለባቸው ሰዎች ያሉበት ሰፈር በመልካም መዓዛ ያውዳል። ከነዛ ሰዎች መለየት ጭንቅ ይሆናል። ድምጻቸው ይጥማል፣ ቃላቸው ይጥማል፣ ጠረናቸው ያውዳል። ልክ በቀፎ ላይ ንብ እንደሚሰፍ መንፈስ ቅዱስ የሰፈፈበት ህይወት፣ መንፈስ ቅዱስ የሚገለጥበት ህይወት ገጽታ ላይ ይታያል፣ ጥላ ላይ ይታያል፣ ልብስ ላይ ይታያል፣ ቋንቋ ላይ ይገለጣል። አንዳንዱ ሰው ህይወት ስትመለከቱ ልክ ምች እንደመታው ወይም መብረቅ እንደመታው ባህር ዛፍ የደረቀ የጠወለገ ነው፣ ስሩ የተነቀለ ነው። መንፈስ ቅዱስ ያስፈልጋችኋል። ውስጣችሁ አለ። ከውጭ የምትቀበሉት መንፈስ የለም። ውስጣችሁ ያለው መንፈስ ይቆጣጠራችሁ፣ በጸሎት ይቆጣጠራችሁ፣ ቃሉን በማጥናት ይቆጣጠራችሁ። ከአማኝ ጋር ህብረት ስታደርጉ፣ በሌላው ሰው ጸጋ ስትገለገሉ፣ በእናንተ ባለው ጸጋ ስታገለግሉ፣ እርስ በርሳችሁ ህብረት ስታደርጉ፣ የኢየሱስን ጌትነትና ዳኝነት ስትመሰክሩ ይገለጣል። ወገኖቼ ወያ my God፣ መሞላት ማለት በውስጣችን ባለው መንፈስ ቅዱስ ቁጥጥር ስር መሆን ነው። በውስጣችን ባለው መንፈስ ቅዱስ ቁጥጥር ሲሆን እሱ ሲመራን፣ እሱ ሲያስወጣን፣ እሱ ሲያስገባን፣ ተናገረኝ ተናገረኝ አይደለም። ላይናገር ሁሉ ይችላል፣ ግን ይመራችኋል። ቀን በደመና አምድ ሌሊት በእሳት አምድ መራቸው ይላል። በቃ ላይናገር ይችላል እኮ፣ ድምፅ ላሰሙ ትችላላችሁ። ተናገረኝ ተናገረኝ አይባልም እኮ። አንዳንድ ጊዜ ሰዎች ሽንት ቤት ተቀምጠው ተናገረኝ ይላሉ፣ መንገድ ላይ ተናገረኝ ይላሉ። ቀኑን ሙሉ እግዚአብሔር ተናገረኝ ሲሉ ይውላሉ። ተናገረኝ አይደለም የሚባለው፣ በቃ ይታወቃል። ሳትናገሩ ተናገረኝ ሳትሉ ይናገርባችኋል፣ ያሳብቅባችኋል። መንፈስ ቅዱስ ሙላት፣ መንፈስ ቅዱስ ህይወትን ሲቆጣጠር ህይወት መንፈሳዊ ባህሪ ይንጸባረቅበታል። ገላትያ 5:21 እና 2 ላይ እንደምትመለከቱ የእግዚአብሔር ቃል እንደሚናገረው ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት እያለ 9 የመንፈስ ፍሬ ተገልጧል። የመንፈስ ፍሬ፣ የመንፈስ መሞላት መገለጫው አጋንንት ማስወጣት አይደለም፣ ጸጋ ነው። እሱ የስሙ ስልጣን ነው። እሱ ከእናንተ ጋር ምንም ተያያዥነት የለው። ትንቢት መናገር፣ ትንቢት መተርጎም፣ እግዚአብሔር ይባርካችሁ፣ በእናንተ እግዚአብሔር ጸጋ ስለተገለጠ ጌታን አመሰግናለሁ። ከእናንተ ጋር ምንም ተያያዥነት የለው። በእናንተ ላይ የሚሰራው የእግዚአብሔር ጸጋ ነው። በእናንተ ላይ የሚሰራው የእግዚአብሔር ጸጋ ነው። ክብርና ግርማ ለታላቁ አምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ በጣም ነው ደስ ያለኝ፣ ጌታን እጅግ አድርጌ አመሰግናለሁ። በመንፈስ ቅዱስ ቁጥጥር ስር ሁኑ። በመንፈስ ቅዱስ ቁጥጥር ስር ለመሆን ቃሉ መሳሪያችን ነው። ሕይወት ተኮር የሆነ ቃል ማጥናት። እኔ ከዚህ በኋላ እግዚአብሔር እድሜ ቢሰጠኝ ሕይወቴን መስራት ነው የምፈልገው። ሕይወት ተሽቀንጥሮ የተወረወረበት ሰው ሌላ ቢዝነስ ላይ በመንፈሳዊ ተቋም ሌላ ምዕመኑም ሌላ ቢዝነስ ላይ ነው፣ አገልጋዩም ሌላ ቢዝነስ ላይ ነው ያለው። የቆይታ ያህል አይደለም። እኔ በጣም የሚገርመኝ ልንገራችሁ። ምን ይገርምሃል ካላችሁኝ፣ አዲስ አበባ ዩኒቨርሲቲ ገብቶ ሰው 5 ዓመት ተምሮ አገር የሚለውጥ እውቀት ይዞ ይመጣል። ቤተክርስቲያን ውስጥ ሰው 20 ዓመት ተቀምጦ የዳነበትን doctrine አያውቅም። የዳነበትን እውቀት የለውም። ስለዚህ ወገኖቼ ወደ ቃሉ ተመለሱ፣ ወደ ጸሎት ተመለሱ፣ ወደ ቅዱሳን ህብረት ተመለሱ። ምንም አዲስ ነገር የምናመጣላችሁ መገለጥ የለም።
የቃሉ ላይ ያለውን ነው። ያኔ በምንድን ነው የሚገለጠው ካላችሁኝ፣ መንፈስ ስትሞሉ በዝማሬ ነው የሚገለጠው። የተለወጡ ሰዎች መገለጫቸው ዝማሬ ነው፣ ምስጋና ነው፣ ጌታ ይባረክ ነው። ስለበሉ ስለጠጡ አይደለም፣ ስለለበሱ አይደለም፣ ብር ስለቆጠሩ አይደለም፣ ስለተከናወኑ አይደለም። በቃ ጠዋትና ማታ ዝማሬ ነው። በሸለቆ ዝማሬ ነው። በጨለማ ዝማሬ ነው። ወጥመድ ውስጥ እያለፉ ዝማሬ ነው። በጠላት target ውስጥ ሆነው ዝማሬ ነው። አልጋ ላይ ሆነው እያመማቸው ዝማሬ ላይ ነው። ለመሞት 2 ቀን እንደቀረው እየመሰሉ ዝማሬ ነው። መንፈስ ቅዱስ የተሞላ ሰው ህይወቱ በዝማሬ ነው የሚገለጠው። በመንፈሳዊ ቅኔ ነው የሚገለጠው። ለጌታ በልብ በሆነ ቅኝት ነው የሚገለጠው። ሃሌሉያ! አላችሁ እንደዚህ አይነት ህይወት? በአመት አንዴ እኮ በስንት መከራ ነው ጉባኤ የምንዘምረው። ዝማሬ እኮ በቃ ጾም ነው። አንዳንዱ ቤት ላይ አይመጣላቸውም በፍጹም። ለምንድን ነው? በመንፈስ ቅዱስ ቁጥጥር ስር አይደሉማ። ህይወታቸው ገና አልበሰለማ። አንድ አማኝ፣ እኔም ማምነው ልንገራችሁ፣ አንድ አማኝ መለወጡን የማውቀው ሲቅለሰለስ አይደለም። Artificial ትህትናና ጣፋጭ ጣፋጭ ቃል ሲናገር አይደለም። ሲዘምር፣ ጌታ ይባረክ ሲል፣ ሃሌሉያ ሲል ውስጡ የሚፈነድቅ ነገር ሲታይ ነው። ልናስመስል በብዙ እንችላለን። እንዲያውም እንደ ክርስቲያን ለማስመሰል የማይቸገር ማንም የለም። ግን የውስጥ ለውጥ ሊደበቅ፣ ሊሰወር፣ ሊሸሸግ አይችልም። መገለጫው እግዚአብሔርን ማመስገን ነው። አሁን ልንገራችሁ፣ ክርስቲያኑ ምንድን ነው? ማጉረምረም። ክርስቲያኑ ምንድን ነው? ማንጎራጎር። ክርስቲያኑ ምንድን ነው? ማልቀስ። ጉድ ሆንኩኝ አንተን ብዬ፣ እስከ መቼ ነው፣ መቼ ነው፣ መቼ ነው፣ መቼ ነው የምትጎበኘኝ ነው። አልተጎበኘንም። እንደኛ ማን ነው የዳነው? እንደኛ ማን ነው አይኑ የተከፈተለት? እንደኛ ማን ነው ከሞት የተመለሰው? ከዚህ ዓለም የዳነው? My God፣ ለካ ከዚህ ዓለም እንኳን አድኖኛል እኔን ጌታ። እቺ ስንቱን ያንበረከከች፣ ስንቱን ያሰገደች ዓለም፣ ገና እያሰገደች ያለች ዓለም፣ ከዚች ዓለም እኮ አድኖኛል ጌታ። ከሰይጣን በላይ ጠላት ከሆነችው ከዚህ ዓለም ጌታ አድኖኛል። አድኖናል እኮ ወገኖቼ ሆይ። ስለዚህ በዚህ እውነት ልንመላለስ ይገባል። ቃሉን እናንብብ። ህይወት ተኮር የሆነ ቃል፣ ለኑሯችን ተስፋ ቃል መፈለግ አይደለም። ለኑሮ የሆነ ተስፋ ቃል ማሳደድ አይደለም። ህይወት ተኮር የሆነ ቃል፣ ህይወት ተኮር የሆነ ጸሎት፣ ህይወት ተኮር የሆነ ህብረት፣ ህይወት ተኮር የሆነ አገልግሎት፣ ይህን እናድርግ። ይህን በማድረግ ጸንተን ያልጸኑትን እናጸናለን፣ ያልዳኑትን እናድናለን። ክፉን በአደባባይ እንቃወማለን። በንግግር አይደለም፣ በቃላት አይደለም፣ በሰላማዊ ሰልፍ አይደለም። በየ social media ው አዋጅ አዋጅ፣ እንትና እገሌ ምን ተናገሩ እንድንባል አይደለም። ህይወታችን ይቃወማል፣ ልዩነትን ይፈጥራል። ይህም በማድረግ መኖር እንድንችል እግዚአብሔር አምላክ ይርዳን። እንግዲህ ሰዓት ወስጃለሁ ብዬ አስባለሁ። ልቤ ላይ ያለውን ሀሳብ ልጨርስ ብዬ ነው። አብረን እንጸልያለን። እንግዲህ ፓስተር ሳሪ ምናልባት የምትናገረው ነገር ካለ አስቀድማ ትናገርና ከዛ ቀጥዬ ጸልያለሁ።
Wow! ክብር ለእግዚአብሔር ለአምላካችን ይሁን። መምህር እንደው አረሰረሰን መንፈስ ቅዱስ። በቃ ይሄ እንኳን እኮ ልባችንን አልፎ የነካው እኮ ክርስቶስ ኢየሱስ ከሙታን በመነሳቱ ነው። ለሕያው ተስፋና ለማያልፍ ርስት ስለተወሰንን ነው። የአባቴ ብሩካን፣ እውነት ነው። ትንቢት ስለተናገርክ ድነሃል ወይም ተለውጠሃል ማለት አይደለም። የፈውስ ጸጋ፣ የተለያየ አጋንንትን ማውጣት ስላወጣን፣ ይሄ የጌታችን የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነው ስም ብቻውን የሚያደርገው ስራ ነው። ክብር ለኢየሱስ ይሁን። እውነት ነው። ሃሌሉያ። የእግዚአብሔር ሰው እየተናገረ የጳውሎስ ሕይወት ትዝ አለኝ። እንደው ጳውሎስ መቼም እግዚአብሔር አምላኬ ለየት ባለ መንፈስ እንደው ራሱን የገለጠለት ነውና ፊልጵስዩስ 4:4 ላይ ምን ይላል? ሁልጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ። ከማጉረምረም ህይወት፣ ልክ ምንም እንዳልተደረገለት፣ ምንም እንዳልተቀበለ ከመሆን ህይወት፣ ወገኖች ሆይ፣ ያልተቀበልነው ምን አለ? ማን ነው አለ እግዚአብሔር ሰው የዘላለም ህይወት የተቀበለው?
ማን ነው ደህንነት የተቀበለው? ማን ነው በክርስቶስ ኢየሱስ የማያልፍ ሰላምን የተቀበለው? ማን ነው በብርና በወርቅ የማይገኘውን በስልጣንና በዝና የማይገኘውን ዘላለማዊውን የእግዚአብሔር ልጅነትን የተቀበለው? ሃሌሉያ። የተቀበልነውን ብናቅ፣ የተሰጠንን ብናቅ፣ ያልተሰጠን ምንም ነገር የለም። በተሰጠን ነገር ግን ስናመሰግን ነው የምንፈልገው ሌሎቹ ፍላጎቶቻችን ጋር የሚማሩ። ሌሎቹ ፍላጎታችን ሁሉ ምርቃቶች ናቸው፣ ምርቃቶች ናቸው። ስለዚህ ወገኖቼ ሁልጊዜ በጌታ ልንደሰት፣ ጌታ ልናመልክ፣ ጌታ ልናመሰግን፣ የጠላትን ስራ በምስጋና ልናፈርስ፣ ሃሌሉያ፣ በአምልኮ ልናፈርስ፣ ስለ ጮህን ጠላት ከዙሪያችን ዞር በጌታ በኢየሱስም በጌታ በኢየሱስም ብለን ስላቅራራን ጠላት ዞር አይልም። በህይወታችን ነው ጠላት ዞር የሚለው። የምስጋና ሰዎች ስንሆን በድል ሃሌሉያ፣ እግዚአብሔር ሆይ አንተ ትልቅ ነህ፣ ድንቅ ነህ ማለት ስንጀምር ገና ምሽጉ ነው የሚፈራርሰው፣ ስራው ነው የሚመክነው፣ እንደ ጉም ነው የሚበተነው። የአባቴ ብሩካን የተደረገልንን ብድራታችንን እኔ እንጂ እንዴ በቀራንዮ መስቀል ላይ በጣር የተሰራውን ስራ እኔ እንጂ የተወጋው ጎኑን እናስታውስ እንጂ የትንሣኤውን ጌታ እናስበው እንጂ እንዴ ከዘላለም ሞት ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንበትን ያንን ታላቅ ክቡር ዋጋ እናስብ እንጂ የአባቴ ብሩካን። ያለዛ እንዴት ነው ዘመኑን የምንዋጀው? ጌታ ተናግሮኝ ነበር እንዲህ አላደረገልኝም፣ ተናግሮኝ ነበር ጌታ ይናገረኝ እያልን ሐሰተኛ ትንቢትን፣ ሐሰተኛ ነቢያት፣ ነጣቂ ተኩላዎችን ስንፈልግ ከፌስቡክ ፌስቡክ፣ ከዩቲዩብ ዩቱብ፣ ከ church church ስንንገላታ ደግሞ የሚያም የተነገረን ሳይሆን ሲቀር ጠላት ከእግዚአብሔር ሲያጣላን፣ እግዚአብሔር ቢወድሽ ኖሮ የተናገረሽ ያደርግልሽ ነበር፣ እግዚአብሔር እኮ ዝም አለሽ፣ ተናግሮሽ ነበረ ግን ምንም የሆነ ነገር የለም ብሎ ከእግዚአብሔር ጋር እያፋታን እኮ ነው ያለው። ምንም ያልተደረገልኝ ነገር የለም ብለህ ጠላት ራስ ላይ መቆም መቻል አለብህ። አባቴ ብሩካን ህዝቦች፣ ወንድሞች፣ እህቶች፣ የትኛው ሀብታም ነው የዘላለም ህይወት የሚቀበለው በገንዘቡ በብሩ? የትኛው ባለስልጣን ነው የዘላለምን ደህንነት እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም አለ ጌታ የና አምላኬ። ሃሌሉያ። ይህን ሰላም እሱ የሰጠንን በብራችን በወርቃችን እንደው እስቲ የምናገኘው ነገር ነው። በስልጣን ሰው ያገኘዋል። ዓለም ሁሉ እየተባላ አይደለም። የሰው ልጅ ደም እንደ ውሃ እየፈሰሰ አይደለም። ሰው በእግዚአብሔር አምሳል የተፈጠረ ክቡር ሰው ሆኖ እንደ እንስሳ የተቆጠረበት ዘመን አይደለም። ለምን? ብድራት ስለሌላቸው፣ የሚያዩት አንድ ነገር የሚሉት ተስፋ ስለሌላቸው። እኔና እናንተ ተስፋ አለን። እኔና እናንተ እጅ ያልሰራው በእግዚአብሔር የተሰራ የዘላለም መኖሪያ አለን። እንባ በንጉሱ እጅ የሚታበስበት ለዘላለም ደስታና ሐሴት የሚሆንበት ኢየሩሳሌም ተሰርታ ተከሽና ትጠብቀናለች። አባቴ ብሩካን ሃሌሉያ። እግዚአብሔር አምላክ ይባርክህ። የእግዚአብሔር ሰው በጣም የሚያረሰርስ ነው። አንድ ቃል አንብቤ ለእግዚአብሔር ሰው ሰጣለሁ፣ ይጸልይልናል። እግዚአብሔር ይባረክ። መጽሐፍ ቅዱስ ፊልጵስዩስ 4:6 ላይ እንደዚህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ። ሃሌሉያ። ጸሎት ማለት ከእግዚአብሔር ጋር ማውራት ነው። ምልጃ ማለት ደግሞ በእግዚአብሔርና በትውልድ መካከል ካህን ሆኖ መቆም ማለት ነው። ለሁል ጊዜ ስጠን ስጠኝ፣ አድርግልኝ አድርግልኝ፣ መቼም ቢያደርግልህም ደግሞ ማትረካም ሰው አይረካም ወይ አባቴ ብሩካን። በጸሎትና በምልጃ መጠቅለያው ቁልፉ ምንድን ነው? ከምስጋና ጋር። ሃሌሉያ። ቢሆንም እግዚአብሔር ልክ ነው፣ ባይሆንም እግዚአብሔር ልክ ነው። ተራራው በፊታችን እግዚአብሔር ልክ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ኃያል ነው። እግዚአብሔር ላንቺ ላንተ መልካም ነው። በአንተ ላይ ያለው ዓላማ በጎ ነው። እንደሱ ነው መጽሐፍ የሚለን እኮ። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያላት የሰላም ሀሳብ ናት ያለ እግዚአብሔር። አንተ ሰላም ያጣህበት ነገር እኮ ምናልባት ወደ አንተ ቢመጣ ሊገልህ ይችላል፣ ሊያጠፋ ይችላል፣ ከእግዚአብሔር እቅፍ ሁሉ ሊያወጣ ይችላል። ስለዚህ እንንቃ፣ ዘመኑን እንዋጅ። አባቴ ብሩካን በምስጋና ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን ሁሉ አስታውቁ እንጂ በአንዳች አትጨነቁ፣ አትፍሩ፣ አትጨነቁ። እግዚአብሔር አለ። እግዚአብሔር ሉዓላዊ ነው። የጠራ የታመነ ነው። ልጅ ያደረገ እግዚአብሔር ማንም ሊከፍለው የማይችለውን ዋጋ ከፍሎልህ ነው። በዚህ እረፍ። በዚህ ስታርፍ ሌላ ሁሉ በዚህ ውስጥ ነው ያለው። ምርቃት ነው ሌላው። ሃሌሉያ። በአንዳች አትጨነቁ። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል።
ይቺ የህይወታችሁ መመሪያ ትሁን። ፊልጵስዩስ 4:6 መመሪያችሁ ትሁን። የአባቴ ብሩካን፣ የህይወታችን መመሪያ ትሁን። እለት እለት life style ኣችን እናድርጋት። አይምሮን ሁሉ የሚያልፍ ሰላም፣ ጭንቀት እያለ አዎ አይምሮን የሚያልፍ ሰላም ከኛ ጋር አለ። ለምን? ለዚህ ሰላም ዋጋ ተከፍሎበታል። መከራ እያለ በእኛ ውስጥ ምስጋና አለ። ለምን? ለዚህ ምስጋና የእግዚአብሔር ልጅ ኢየሱስ ክርስቶስ አንድያ ልጁን ልኮ ዋጋ ከፍሎበታል። በዚህ በመከራ ዘመን ከራሳችን ዞር ብለን ለትውልድና በእግዚአብሔር መካከል ቆመን ልንማልድ፣ ካህን ልንሆን፣ ልናስታርቅ፣ እንደዚህ የእውነትን ወንጌል ለትውልድ ልንሰብክ የእግዚአብሔር ልጅ ኢየሱስ ዋጋ ከፍሎበታል። በማንም ሀብታም፣ በማንም ባለጸጋ፣ በማንም ምድራዊ ጥበብና እውቀት፣ በማንም ቴክኖሎጂ ስልጣኔ በምትሉ whatever it is የተሰጠን ነገር በክርስቶስ ኢየሱስ እኛ ጋር ያለው ነገር ልዩ ነው። የአባቴ ብሩካን፣ አይኖቻችን በኢየሱስ ስም ይከፈቱ። ዛሬ ከመጣው ቃል የእግዚአብሔር ቃል በእውነት አይኖቻችን ይከፈቱ። እንዲሁ ከተርመጠመጥንበት፣ ከተደበላለቅንበት፣ በቃ እንዲሁ ከተልኮሰኮስንበት ይሄ ቃል መቼም ከፍ አድርጎ እንደሚያነሳን ምንም ጥርጥር የለኝም። ዛሬ አቅም እንደሰጠን ጥርጥር የለኝም። ሃሌሉያ። ጌታ የሌለ ለመሰላችሁ፣ የተዋችሁ ለመሰላችሁ፣ የረሳችሁ ለመሰላችሁ እናንተ እግዚአብሔር እንደ እግዚአብሔርነቱ መጠን ስላላወቃችሁ እንጂ ጌታ ማንን እንደተወ ይተዋል። ማንን እንደጣለ ይጥላል። ማንም የእሱ ባህሪውም አይደለም። ገና በድቅድቅ ጨለማ ሳናውቀው በቀራንዮ መስቀል ላይ ስለ እኔና ስለ አንተ የሞተ ጌታ ሞቶልህ ይተውሃል? ኧረ በፍጹም። እግዚአብሔር አምላክ ይባረክ። ለእግዚአብሔር ሰው ጊዜውን እሰጣለሁ። ለምድራችንም ዛሬ ይሄ ጸጋም እንዲያገኘን ይጸልይልናል። እግዚአብሔር ደግሞ እንደ ጸለየው አሜንና አዎን የሆነው ጌታ ያደርገዋል። መምህር welcome።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በያላችሁበት ስፍራ በእውነተኛ የጸሎት መንፈስ ሆናችሁ መንፈሳችሁን ክፍትፍት አድርጋችሁ ብትችሉ እጃችሁን አንስታችሁ ዓይናችሁን ጨፍናችሁ የሚጸለየውን ጸሎት ሀሳባችሁ ሳይወሰድ በውስጥ መንፈሳችሁ እየተከታተላችሁ አሜን እያላችሁ ብትተባበሩ ይሄ ጸሎት አሁን እየተጸለየ እያለ ይሄ ጸሎት ከተጸለየ በኋላ እንኳን ይሄ ቪዲዮ post በተደረገበት በየትኛውም ሰዓትና ጊዜ የእግዚአብሔር ቃል ነውና ይሰራል። ስለዚህ በጣም በእርግጠኝነት just for the sake of ፕሮግራም ለማድረግ አይደለም ከያለንበት እየተከማቸን በየሳምንቱ የምንቀርበው፣ ነገር ግን እግዚአብሔር በሕይወታችሁ በሚሰራው ቃል አዲስ ነገር እንደሚያደርግ በመታመን ነው። ተስፋ የቆረጣችሁ አበቃልኝ አለቀልኝ የምትሉ ይህን መልእክት እንኳን አሁን እየሰማችሁ ያልሆናችሁ በሚቀጥለው ጊዜ የምትሰሙ ሰዎች እኔ ጸልይላችኋለሁ። በእግዚአብሔር ስም የተጠራን የእግዚአብሔር ባሪያዎች ነን። ፓስተር ሳሪ እጇን ትዘረጋለች፣ እኔ እጄን ዘረጋለሁ። በየትኛውም ስፍራ ይህንን ፕሮግራም የሚከታተሉ፣ በየትኛውም ሰዓት የሚከታተሉ፣ በየትኛውም ሁኔታ ውስጥ ያሉትን ሰዎችን ይሄ ጸሎት address ያደርጋል። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ጸጋና ምሕረት በበለጸገበት ዙፋን ላይ የተቀመጠ፣ ጸጋና ምሕረት በበለጸገበት ዙፋን ፊት ከአራቱም ማዕዘናት ሴት ወንድ ባሪያዎችን ያከማቸን፣ ገና ስናስብህ፣ ገና ስንጠራ፣ ገና ወደ አንተ ስንቀርብ ሳለ ከምንቀርበው በላይ የምትቀርበን፣ ከምናስረዳህ በላይ የምትረዳን አምላካችን አባታችን ሆይ ስለ መዳናችን፣ ስለ ማምለጣችን ከሰይጣን ከዚህ ዓለም ከኃጢአት ከሚመጣው ቁጣ እየከፋና እየባሰ ካለው ከዚህ ዓለም እግዚአብሔር ሆይ ስላዳንከን እናመሰግናለን። ከፍጥረታችን የቁጣ ልጆች የነበርነውን ወደ ፍቅር ልጆች መንግስት ስላፈለስከን እናመሰግናለን። ክብርን እንሰጣለን። ክብር ይገባሃል። መጽሐፍ እንደሚል እስራኤል ወይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው ተብሎ እንደተጻፈ እግዚአብሔር ሆይ በስምህ የተጠራን በእውነትና በመንፈስ ያንተን ስም የምንጠራ እኛ ምስጉኖች ነን። እንደኛ ያለ ሕዝብ በምድር ላይ የለም። እናመሰግንሃለን። በሕይወት ዘመናችን ይሆንልናል ብለን አስበን አልመን የማናውቀውን እግዚአብሔር ሆይ ሲሳይ ያደረክልን፣ በረከት ያደረክልን፣ ሕይወት የሰጠን፣ ጸጋ የሰጠን፣ ዘንግ የዘረጋህልን፣ ሞገስ የሰጠን እግዚአብሔር ሆይ ማንም ሊቋቋመውና ሊታገሰው የማይችለውን አስቸጋሪ የሆነ የጎልማሳነትና የወጣትነታችንን ሕይወት በቤትህ ያጸና፣ እንዳንንሸራተት ያደረግህ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ክብርን እንሰጣለን። ኃይል ብዙ ሲሆን ጠላቶች ዋሹብን እንደሚል ኃይል ዛሬም ይሰራል። ኃይል ዛሬም ይሰራል። ከሰራው በላይ ኃይል ይሰራል። ከተገለጠው በላይ ይገለጣል። ዛሬም ስምህን የሚጠሩ በተለያየ የዓለም ክፍል ያሉ የተጨነቁ፣ የተጠበቡ፣ ተስፋ የቆረጡ፣ ቀኑ የጨለመባቸው፣ ጉልበታቸው ያለቀባቸው፣ ሐሞት የፈሰሰባቸው፣ እግዚአብሔር ሞት ሞት የሚመኙ መቃብር የሚታያቸውን ልታወጣ ትችላለህ። ከሴት ባሪያህ ጋር በመስማማት እንጸልያለን። የኃይል መንፈስ፣ መቃብር ምሶ የሚያወጣ መንፈስ፣ የትንሣኤ መንፈስ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብሎ የምስራች ያበሰረው መንፈስ፣ መንፈስ ቅዱስ የሞትን ጣር አጥፍቶ ከሙታን መካከል ለ3 ቀን የቆየውን አስክሬን ያስነሳው መንፈስ አሁን እንዲወድቅባቸው፣ አሁን በግንባራቸው ላይ፣ አሁን በትከሻቸው ላይ፣ አሁን በልባቸው ጽላት ላይ፣ አሁን በስጋቸው ላይ፣ አሁን በመንፈሳቸው ላይ እንዲመጣ የትኛውም ወጥመድ፣ የትኛውም አሸንክታብ፣ የትኛውም እግዚአብሔር ቀንበር፣ የትኛውም እስራት፣ የትኛውም ጨለማ፣ የትኛውም ምክር አእምሮን የያዘ፣ በክስ የሞላ፣ በማንጎራጎር የሞላ፣ በማጉረምረም የሞላ፣ የሚያስነክሳቸው፣ ተስፋ የሚያስቆርጣቸው፣ አምላካቸውን በክፉ ቃል እንዲናገሩ እንዲያሙ የሚያደርግ የጠላት ተጽዕኖ በናዝሬቱ በጌታ በኢየሱስ ስም አሁን እንሰብረዋለን፣ እንሰብረዋለን፣ እንሰብረዋለን። የኃጢአት ጉልበት እንኳን ቢኖር፣ የአመፅ ጉልበትም ቢሆን፣ የዓለም ኃይል ቢሆን፣ የሰይጣን ኃይል ቢሆን በኢየሱስ ክርስቶስ ስምና ስልጣን ስራው የፈረሰ፣ እቅዱ የፈረሰ፣ አጀንዳው የፈረሰ አፈርሳለሁ፣ አፈርሳለሁ። በማንም አንደበት ተጠርቶ የሚሰራ ስም፣ ተጠርቶ የሚመልስ ስም፣ respond የሚያደርግ ስም፣ respond የሚያደርግ ስም፣ የሚመልስ ስም የሚያወጣ መልአክ እንዲላክላቸው፣ የሚያወጣ መልአክ እንዲላክላቸው፣ እጃቸውን ጎትቶ እግዚአብሔር ሆይ ከሶዶምና ጎሞራ ሎጥን ከነቤተሰቡ እጅ ይዞ ያስወጣው የእግዚአብሔር መልአክ አሁን የተረቱ፣ የተሸነፉ፣ አለቀልኝ አበቃልኝ የሚሉ እግዚአብሔር ሆይ እንደገና በሁለት እግራቸው ቆመው ያንተን ማንነት፣ ያንተን ጌትነት፣ ያንተን ታላቅነት፣ ያንተን ኃያልነት እግዚአብሔር አምላኬ ሆይ እንዲመሰክሩ፣ የከበረው እጅ እንዲመጣ፣ የከበረው ጣት እንዲመጣ፣ የከበረው ግርማ እንዲመጣ፣ አሁን መውጣት እንዲሆን፣ ደዌ የተቀመጠባቸው፣ አጋንንት የተጫነባቸው፣ አጋንንት ውስጣቸው የገባባቸው፣ መቆሚያ መቀመጫ ያሳጣቸው የትኛውም አይነት ተጽዕኖ፣ የትኛውም አይነት ተጽዕኖ፣ የትኛውም አይነት ተጽዕኖ፣ የትኛውም አይነት ተጽዕኖ፣ አንተ ህገ ወጥ ነህ፣ ህገ ወጥ ነህ። መሲሁ ባለበት ልትሰለጥን አትችልም። ጨለማ ባለበት፣ ብርሃን ባለበት ጨለማ እንደማይሰለጥን ክርስቶስ ባለበት Antichrist ሊሰለጥን አይችልም። የስህተት አሰራር፣ የርኩሰት አሰራር፣ የአመፅ አሰራር፣ የትኛውም አይነት አሰራር በናዝሬቱ በጌታ በኢየሱስ ስም የተጠረገ፣ የተጠረገ። እጠርጋለሁ፣ እጠርጋለሁ። ከአእምሯቸው ላይ እጠርጋለሁ። ከአፋቸው ላይ ክፉ ቃል እጠርጋለሁ። የሽንፈት ቃል እጠርጋለሁ። በሕይወታቸው ላይ ያለው መርዶ እጠርጋለሁ። ወጥመድ እጠርጋለሁ። እርኩሰት እጠርጋለሁ። አመፃ እጠርጋለሁ። በጌታ በኢየሱስ ስም እንዲጠረግ ጸልያለሁ። እንዲጠረግ ጸልያለሁ። ፈጽሞ ነፃ መውጣት እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ ቁርጭምጭሚቶቻቸው አልጸና ያሉ ሁሉ እንዲጸናላቸው፣ ከዚህም በኋላ ወደ ጸሎት መሰዊያቸው እንዲመለሱ፣ ወደ ቃል መሰዊያቸው እንዲመለሱ፣ ወደ አምልኮ መሰዊያቸው እንዲመለሱ፣ ወደ ህብረት መሰዊያቸው እንዲመለሱ፣ ወደ ቤተ ክርስቲያን መሰዊያቸው እንዲመለሱ፣ እግዚአብሔር ቆመው ሌሎችን የሚያቆሙ፣ ቆመው ሌሎችን የሚመልሱ፣ ከርቀት ያሉትን በፉጨት የሚጠሩ፣ በቁልምጫ የሚጠሩ፣ ሌሎችን የሚያጸኑ፣ ሌሎችን የሚያድኑ እንዲሆኑ፣ እግዚአብሔር ሆይ ኃይል አልባ የሆነ ህይወት እንዲሰበር፣ የደከመ ህይወት እንዲሰበር፣ የተልፈሰፈሰ ህይወት እንዲሰበር፣ ህይወታቸውን ግራ ያጋባ ነገር እንዲሰበር፣ እንዲሰበር ጸልያለሁ። እንዲሰበር ጸልያለሁ። እንዲሰበር ጸልያለሁ። የጠላት መሰዊያ እንዲሰበር ጸልያለሁ። የአጋንንት መሰዊያ እንዲሰበር ጸልያለሁ። በቤታቸው ላይ ዱካ ዱካቸውን እየተከታተለ የሚያደክም፣ አድክማቸው የተባለ፣ ነፍሷን ይዘ ነፍሱን ይዘና የተባለ ደዌ ያስቀመጠባቸው ድካምና ዝለት፣ መንፈሳዊ ድርቀት ስራቸውን የነቀለ የተመታ እንዲሆን ጸልያለሁ። እግዚአብሔር ሆይ እንደገና ደግሞ እንጸልያለን። በኢትዮጵያ ያለችው ቤተክርስቲያን ያለችበትን ሁኔታ በየትኛው ቃል ነው ላንተ የምንገልጥህ? አንተ ታያለህ። የሚሰቀጥጥ ጆሮን ጭው የሚያደርግ ነው። ሰው ሁሉ እንደ መሳፍንት ዘመን በዓይኑ ፊት መልካም የመሰለውን የሚያደርግበት ዘመን ነው። Social media ላይ በየቤተ ክርስቲያኑ፣ በየአደባባዩ፣ በየአምልኮ ስፍራው፣ በየመንደሩ እግዚአብሔር ሆይ ያለውን አሰስገሰስ ስምህን ለማሰደብ በዘመቻ የወጣ ይመስል እግዚአብሔር ሆይ እንደዚህ አይነት ወንጌል ባይሰበክስ፣ እንደዚህ አይነት ተአምራት ባይደረግስ፣ እንደዚህ አይነት ፈውስ ባይደረግስ፣ እንደዚህ አይነት ትምህርት ባይሰጥስ፣ እግዚአብሔር አምላኬና አባቴ ሆይ ሀይ እንድትል ጸልያለሁ። ስለ ልጅ ስለ ኢየሱስ ክርስቶስ ስም እግዚአብሔር ከጥልቅ ሰይጣን አስመስሎ እየፈበረከ በየማይክሮ ሰከንዱ የራሱ የሆኑትን እያስነሳ እግዚአብሔር ሆይ አምላክ የሌለባት ምድር እስክትመስል ድረስ የኢትዮጵያን ቤተክርስቲያን ያወከ የረበሸ በአሕዛብ ፊት፣ ወይኔ ጌታ ኢየሱስ፣ ኢየሱስ ያድናል ስንል እኮ ማንም አይሰማንም። ኢየሱስ ጌታ ነው ብንል እኮ ማንም አይሰማንም። ሞገሳችን ተገፏል። እግዚአብሔር ሆይ ክብራችን ተነክቷል። እግዚአብሔር አምላኬ ሆይ ያንተ ደም ተረግጧል። ያንተ መስቀል ተዋርዷል። ያንተ ቃል ተረግጧል። ያንተ ጸጋ ተሰድቧል። እግዚአብሔር ሆይ ያንተ አገልጋዮች አሰድበናል። ጌታ ሆይ ቅዱሱን ስምህን አርክሰናል። ቅዱሱን ስምህን አሰድበናል። መሳቂያ መሳለቂያ ሆነናል። ጌታ ሆይ እግዚአብሔር ሆይ አንተ ለምትሰደበው አንተ ለምትዋረደው ነገር አገልጋይ ተብለን ባንጠራ በምድር ላይ እንኳን በሕይወት ባንኖር ነው የሚሻለው። እግዚአብሔር ሆይ እንኳን ጌታ ሆይ ከኛ ወደ ሌላ ወደ ቀጣይ ትውልድ ሊተላለፍ ይቅርና እግዚአብሔር ሆይ በእኛ እንኳን መጽናቱ እጅግ በጣም ያጠራጥራል። እግዚአብሔር ሆይ ባንተ ወንጌል ላይ ኃይልህን ለማድከም በወጣው ላይ፣ ስምህን ለማሰደብ በወጣው ላይ፣ ክብርህን ሊያስነካ በወጣው ላይ፣ የአመፅ ጉልበት ላይ በናዝሬቱ በጌታ በኢየሱስ ስም ኃይለኛው እጅ እንዲመጣ እንጸልያለን ከባሪያ ጋር። በብዙም በጥቂቱ ማዳን አይሳንህም። ማንንም አትንቅም። አንተ ታዋቂ ሰው ካልመጣልኝ አትልም። እግዚአብሔር ሆይ በማንም አንደበት የሚጮኸውን በማንም አንደበት የሚጸለየውን ጸሎት እግዚአብሔር ሆይ አንተ ትሰማለህ። ቀናን እግዚአብሔር ሆይ አቅም ባይኖረን ቀናን፣ ጉልበት ባይኖረን ቀናን፣ ተደማጭነት ባይኖረንም ቀናን፣ ዝና ባይኖረንም ቀናን፣ ስልጣን ባይኖረንም ቀናን። እግዚአብሔር ሆይ ቀናን። እግዚአብሔር ሆይ አንተ በእኛ ውስጥ ባስቀመጥከው የቅናት መንፈስ የቤት ቅናት በላኝ እንዳለ፣ የቤት ቅናት አቀለጠኝ እንዳለ ቀናን። እግዚአብሔር ሆይ ቀናን። እግዚአብሔር ሆይ ይሄ ሐሰት አሰራር እንዲጠረግ፣ ሐሰት አሰራር እንዲጠረግ፣ ባዕድ የሆነ ወንጌል እንዲጠረግ፣ ብርሃን ያልሆነ የጨለማ ቁራጭ የሆነ ድንግዝግዝ የሆነ ኃይል አልባ የሆነ የአምልኮ መልክ የሆነ ኃይል አልባ የሆነ ወንጌል በኢየሱስ ክርስቶስ ስምና ስልጣን ይሄ የተረገመ ወንጌል፣ ይሄ የተረገመ ወንጌል፣ ይሄ እግዚአብሔር ሆይ የተዘራ እንክርዳድ የሆነ ወንጌል፣ ወፍ ዘራሽ የሆነ ወንጌል፣ ወፍ ዘራሽ የሆነ ወንጌል በኢየሱስ ስም እንዲጠረግ ጸልያለሁ። በኢየሱስ ስም እንዲጠረግ ጸልያለሁ። በኢየሱስ ስም እንዲጠረግ ጸልያለሁ። ትችላለህ እኮ። ስለምትችል ነው የምንጸልየው። ስለምትችል እኮ ነው የምንጸልየው። ስለምትችል እኮ ነው። አንተ የዓለም ነገስታትን እንኳን ታናውጣለህ። ኃያላን መንግስታትን እኮ ትቢያ ላይ አቤቱ ናቡከደነጾርን እንደ እንስሳ ሳር ታበላለህ። እግዚአብሔር ሆይ አንተ ስትነሳ ማን ነው የሚመልስህ?
ማን ነው የሚመልስ እግዚአብሔር ሆይ? ማን ነው ከእጅ የሚያድነው እግዚአብሔር ሆይ? ማን ነው ከእጅ የሚያድነው እግዚአብሔር ሆይ? በምድራችን ላይ እንድትነሳ እንጸልያለን፣ እንጸልያለን። በስምህ ተጠርተን ከሆነ፣ አገልጋዮች ከሆንን እግዚአብሔር ሆይ ዛሬ እንድትሰማን እንጸልያለን። ዛሬ ለፖለቲካ መሪዎች እንኳን አስቸጋሪ የሆነ የእኛ ጉዳይ፣ ለሃይማኖት መሪዎች አስቸጋሪ የሆነ የእኛ ጉዳይ፣ ግራና ቀኙን ለማያውቁት በሩቅ ላሉት ከውጭ ላሉት አስቸጋሪ የሆነ የእኛ ጉዳይ በኢየሱስ ስምና ስልጣን እንዲነሳ ጸልያለሁ። እቺን ምድር እንድትመለከት ጸልያለሁ። እንደገና ቸርነት እንድታደርግን ጸልያለሁ። እንደገና ዘንበል እንድትል ጸልያለሁ። እግዚአብሔር ሆይ ሰው የሚበላውን አጥቶ መንገድ ላይ እየወደቀ ባለበት፣ ብዙ ሕፃናት ያላቸው ጌታ እግዚአብሔር ለልጆቻቸው የሚያቀምሱትን የሚያልሱትን ባጡበት፣ ብዙዎች ያለ ዕድሜያቸው ባረጁበት፣ ተስፋ እየቆረጡ ብዙ ክርስቲያን እግዚአብሔር ሆይ እየተፍረከረከ ባለበት፣ የብዙ ሰዎች እምነት እየጠፋ ባለበት፣ አምላኬና አባቴ እግዚአብሔር ሆይ የሶርያን እግዚአብሔር ሕዝብ የመገብክ አምላክ፣ እስራኤልን በምድረ በዳ የመገብክ አምላክ እጅ እንድዘረጋ ፖለቲካውን፣ ሃይማኖቱን፣ ኢኮኖሚውን እግዚአብሔር ሆይ ሁሉን ነገር ሰሜንን፣ ደቡብን፣ ምዕራብን፣ ምስራቅን እግዚአብሔር እንድትመለከት፣ እቺ ምድር የወንጌል አውድማ እንድትሆን፣ ወንጌል የሚዘራባት እንድትሆን፣ ወንጌል የሚሰበክባት እንድትሆን፣ ወንጌል የሚበሰርባት እንድትሆን፣ ብዙዎች በፉጨት የሚድኑበት እንዲሆን፣ ብዙ የባዕድ አምልኮ የሚመታበት እንዲሆን፣ ብዙዎች እግዚአብሔር ቀኝ እጃቸውን ለአንተ መንግስት የሚሰጡበት ጊዜ እንዲሆን እጸልያለሁ። ስለምሰማን እናመሰግናለን። ስላደረክልን እናመሰግናለን። በመካከላችን ስለነበርክ እናመሰግናለን። ጸጋ ለሚሰሙት፣ ቃሌን ለሚሰሙት ሁሉ ስለፈሰሰ እናመሰግናለን። አንድ ሁለት ሶስት ብለን በመረጃ ልንቆጥረው የማንችለው የማይመረመር ታላላቅ ነገር፣ የማይቆጠር ተአምራት በዚህ social media አማካይነት ስለተገለጠ፣ ወደ ጓዳ ጎድጓዳቸው ስለገባ፣ መለስ ስላደረግ፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ተብሎ እንደተጻፈ ስለመራህን እናመሰግናለን። ክብር ይሁንልህ በኢየሱስ ስም አሜን።
አሜን፣ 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 አሜን። Wow፣ እሰይ፣ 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 እሰይ። መንፈስ ቅዱስ ሃሌሉያ። ክብር ለአንተ ይሁን የአባቴ መንፈስ፣ ክብር ለአንተ ይሁን የጌታ መንፈስ፣ ክብር ለአንተ ይሁን ሕያው መንፈስ፣ ክብር ለአንተ ይሁን ኢየሱስን ከሙታን ያስነሳ መንፈስ፣ ክብር ለአንተ ይሁን ዛሬ እህቶቼ የሞተባቸውን ነገር በውስጣቸው ያስነሳ መንፈስ ቅዱስ፣ ክብር ለአንተ ይሁን የቃልህን ዝናብ ያወረድክልን ጌታ መንፈስ ቅዱስ፣ ያረሰረስከን ጌታ መንፈስ ቅዱስ፣ በቃልህ እግዚአብሔር ሆይ አረሙን ከውስጣችን የነቀልክ፣ እነሆ ብድራታችንን እንድናይ ዓይኖቻችንን የከፈትክ፣ የዲያብሎስን ሽንገላ እንድንቃወም የሚያጸናውን የሕይወትን ቃል የሰጠን ጌታ መንፈስ ቅዱስ ኢየሱስን ስላከበርከው እናመሰግንሃለን። መንፈስ ቅዱስ ወደ እናንተ በመጣ ጊዜ እኔን ያከብረኛል ያልክ ጌታዬና መድኃኒቴ ናዝሬቱ ኢየሱስ ይሄ ሆኗልና በዚህ ማለዳ ክብሩ ለአንተ ይሁን፣ ምስጋናው ለአንተ ይሁን። እና የማንጠቅም ባሪያዎች ነን አባ፣ በዚህ ስላስመለጥከው ትውልድ ክብር ለአንተ ይሁን። ስላየኸው ማየት ክብር ለአንተ ይሁን። በምድራችን፣ በህዝባችን፣ በኤርትራውያን፣ በኢትዮጵያውያን አማርኛን የሚናገሩና የሚሰሙ ሁሉ እግዚአብሔር ሆይ ይህንን የዛሬ መልእክት ሰምተው የደቀ መዝሙር አገልግሎት ዓለም አቀፍ የክርስቶስ ህብረት ላይ የሚተላለፈውን የጽድቅ ወንጌል እግዚአብሔር ሆይ በመንፈስ ቅዱስ ኃይል የሆነውን ጸሎት እግዚአብሔር ሆይ ተካፍለው deliver መሆን መፈታት ስለማይችሉ፣ ያለ መፈታት ስለማይችሉ ጌታ ሆይ እናመሰግናለን። ዛሬ በጌታ በኢየሱስ ክርስቶስ ስም ከመጣው ቃል የተነሳ የሰይጣን ቀንበር ስለተሰበረ፣ ወጥመድ ተሰበረ፣ እኛም አመለጥን ተብሎ ስለተጻፈ ጌታ ብዙዎች ስላመለጡ፣ እህቶቼ ስላመለጡ፣ ወንድሞቼ ስላመለጡ፣ መንቃት ስለሆነላቸው፣ ማየት ስለሆነላቸው ክብር ላንተ ይሁን በጌታ በኢየሱስ ስም። በዚህን ሰዓት እግዚአብሔር ሆይ ቃልን እንዳያስተውሉ ሰይጣን demonic የሆነ attackment በህይወታቸው ላይ፣ በነፍሳቸው ላይ፣ በአእምሯቸው ላይ ያለ የእግዚአብሔርን ቃል እየሰሙ ነገር ግን የማያስተውሉ ወንዶችና ሴቶች ዛሬ በኢየሱስ ስም ይሄ demonic የሆነ ሰይጣናዊ የሆነ ፍላጻ ከላያቸው ላይ እንዲወድቅ በጌታ በኢየሱስ ስም እጸልያለሁ። በጤናቸው የሚዋጋቸው አብ ያልተከለው ተክል ሁሉ በኢየሱስ ስም ስልጣን የተነቀለ ይሁን። ተስፋ የቆረጡ ተስፋቸው ይታደስ፣ የደከሙ ይበርቱ፣ ያዘኑ ይጽናኑ። አንተ አለህ ሰማይና ምድርን የሞላ። ምንም ጊዜው እግዚአብሔር አምላክ ጨለማ ቢመስል፣ ምንም እግዚአብሔር ሆይ ዝም ያልክ እንኳን ቢመስል፣ ዝምታህ በራሱ ውበት ነው። ዝምታህ በራሱ መልስ ነው። ይገባናል ጌታ በውስጣችን ስላለ። ስምህ የተባረከ ይሁን። በምድራችን ላይ ያለውን ሁኔታ እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን፣ ራእይ ላይ እንደሚናገር። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና በባህር ወዮላቸው። ዲያብሎስ ጥቂት ዘመንን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ዲያብሎስ ጌታችን መድኃኒታችን በትንሣኤ ሞትን አሸንፎ ሲነሳ ከሰማይ እንደ መብረቅ የተጣለ የሰው ሁሉ ጠላት፣ የእግዚአብሔር ጠላት የሆነ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ እንደሚሰራ መጽሐፍ ይነግረናል። የአባቴ ብሩካን፣ ይህንን ዘመን አስተውለንና ነቅተን ግን እቅዱን እያፈረስን ወደ እግዚአብሔር በቃሉ በመንፈሱ በእውነተኛ አስተምሮች ወደ እግዚአብሔር እየቀረብን ዘመናችንን የመዋጀት ምርጫ ነው ወገኖች። ሆይ ክርስትና የምርጫ ጉዳይ ነው። ክርስትና የምርጫ ጉዳይ ነው። የውሳኔ ጉዳይ ነው። በኢየሱስ ስም ይህ መንፈስ ይግባባችሁ። እግዚአብሔር አምላኬ በጌታ በኢየሱስ ስም እንደ ባለጸግነት መጠን አይምሮን ሁሉ እንድትባርክ በኢየሱስ ስም ጸልያለሁ። ትዳርን እንድትባርክ ጸልያለሁ። ልጆችን እንድትባርክ ጸልያለሁ። ወላጆችን እግዚአብሔር አምላክ እንደ ባለጸግነት እጅ ሰፊ ነው ጌታ። ለሚበሉ እንጀራን የምትሰጥ አንተ የዘላለም አምላክ እንጀራን እንድትሰጥ፣ ውሃቸውን ጓዳቸውን እንድትሞላ፣ ዘይታቸውን እንድትሞላ፣ በኢትዮጵያ ምድር ላይ በኤርትራ ምድር ላይ ሰላምህን እግዚአብሔር እንድታፈስ፣ ከአንተ የሆነ ሰላም ጌታ ጠላት ሊቋቋመው የማይችለው፣ የአውሮፓ መንግስታት አሜሪካውያን ሊገዳደሩት የማይችሉት እችስ የእግዚአብሔር ጣት ናት የሚያሰኝን ነገር እንድታደርግ በጌታ በኢየሱስ ስም ስልጣን እጸልያለሁ። እግዚአብሔር አምላክ በቤት ያለውን እንክርዳድ በትውልዳችን ላይ በምድራችን ላይ ጥቁር መጋረጃ፣ ሐዘን፣ ለቅሶ፣ ዋይታን ያደረገ የዘንዶውን ስራና system፣ የውሸትን አስተምሮ፣ ሐሰተኛ ነቢያቶች፣ ነጣቂ ተኩላዎች፣ ጦሬፍ ዘኤብ ያልካቸውን የሚቦጭቁ ቦጫቂ ጅቦችን በኢየሱስ ስም ስልጣን ቁጭ እንድታረጋቸው፣ ዞር እንድታረጋቸው፣ የትውልዱን አይነብስት ከአንተ ፊት ዞር ያደረጉትን የማይሞላ ደመና የሌለው ዝናብ እያዘነቡ ትውልዱን ከአንተ ሐሳብ፣ ከአንተ ፍቅር፣ ከአንተ አምልኮ፣ ከእውነተኛው ክርስትና የለዩትን እግዚአብሔር አምላክ እጅህ በላያቸው ላይ እንድትመጣ፣ እነሆ ፍቃድክን እንድትፈጽም፣ ምድርን ግን እንድታሳርፍ፣ ትውልድን እንድታሳርፍ፣ ትውልድ እንዲሰበሰብ በኢየሱስ ስም ስልጣን እጸልያለሁ። በዚህ ሰዓት በጌታ በኢየሱስ ስም የታመመ ይፈወስ። በዚህ ሰዓት በጌታ በኢየሱስ ስም ስልጣን የተጣመመ ይቅና። በዚህ ሰዓት በኢየሱስ ክርስቶስ ስም ስልጣን የሳተ ይመለስ። በዚህ ሰዓት የተጨነቀች ነፍስ ኃይልን በምሰጠው በአንተ መንፈስ ትረፍ። ወደ አንተ በመጠጋት እግዚአብሔር ሆይ መጻተኛውን ወደ አንተ የምታስጠጋ፣ ለበሊ እንጀራን የምሰጥ እግዚአብሔር ወደ አንተ በመጠጋት እንድታርፍ እጸልያለሁ። በዓለም ሁሉ ላይ እግዚአብሔር ስራ በማጣት የሚቸገሩትን፣ በትዳር የሚቸገሩ፣ በኑሮ የሚቸገሩ፣ በህይወት የሚቸገሩ እግዚአብሔር ሆይ አንተን እንደ እግዚአብሔርነት ነው እንዲያውቁ ይህ እውቀት እንዲበራላቸው በአንተ እረፍት እንዲሆን የሰላሙ አለቃ ወደ ቤታቸው እንድትገባ በኢየሱስ ስም ጸልያለሁ። አገልጋዮችን እንድትባርክ ጸልያለሁ። እውነተኛ አገልጋዮችን እግዚአብሔር አምላክና አባቶች እንደ ማለዳ ፀሐይ በምድሪቱ ላይ እንድታደምቃቸው፣ እውነተኛ ነቢያትን፣ እውነተኛ መምህራንን፣ እውነተኛ መጋቢያንን፣ እውነተኛ ወንጌላውያንን፣ እውነተኛ ዘማሪውያንን ያንተን ክብር እግዚአብሔር ሆይ ለምድራዊ ነገርና ሸቀጥ ያልሸቃቀጡትን፣ ብድራታቸውን አይተው በጽድቅ የሚሰሩትን በኢየሱስ ስም የጻድቅ ሰው ህይወት እንደ ሙሉ ቀን እስኪሆን እንደሚበራ ፀሐይ እየጨመረ ይሄዳል ተብሎ እንደተጻፈ በሚጨምር ክብር፣ በሚጨምር ቅባት፣ በሚጨምር ጸጋ፣ በምድራዊ ብልጽግና ይሄ ጎደለኝ እስከማይሉ ድረስ እጆቻቸውን ከፍተህ እንዲሰጡ እግዚአብሔር ሆይ እግሮቻቸው የረገጡትን እንዲወርሱ በኢየሱስ ስም ባርኮት እንዲለቀቅላቸው ሰማያት እንዲከፈት በኢየሱስ ስም ጸልያለሁ። ምክንያቱም ጌታ አትለምኑም እና አትቀበሉም ተብሎ እንደተጻፈ በኢየሱስ ስም እንለምናለን። ዛሬ እግዚአብሔር ሆይ በሐሰተኞችና በተኩላዎች የተዋጡትን እውነተኞችን በጌታ በኢየሱስ ስም እቺ የእግዚአብሔር ጣት ናት የሚያሰኝን ምልክት፣ የሚያሰኝን ተአምር፣ የሚያሰኝን አስተምሮ በህይወታቸው እየገለጥክ እንድታደምቃቸው፣ እንድታወጣቸው እግዚአብሔር አምላክ የምድርን ሕዝብ ሁሉ አንተን በማወቅ እንዲሞላ፣ እግዚአብሔር ለሕዝቡ ራራ ለምድሩም ቀና ተብሎ እንደተጻፈ፣ ይህ በምድራችን በኢትዮጵያ በሰሜኑ፣ በደቡቡ፣ በምዕራቡ፣ በምስራቁ፣ በመሃሉ እግዚአብሔር አንተ እንድትራራ፣ አንተ እንድትቀና፣ እንድትነሳ በጌታ በኢየሱስ ስም ስልጣን ጸልያለሁ። በኤርትራ እንድትነሳ ጸልያለሁ። ወንድሞቻችን ናቸው። በአፍሪካ ላይ እግዚአብሔር አምላክ እጅን እንድታደርግ ጸልያለሁ። በዚህ ሰዓት እግዚአብሔር ዳጎን ከታቦቱ ጋር ተዳብሎ ባለበት ቤተ ክርስቲያን እግዚአብሔር ከጨለማ፣ ከስህተት አስተምሮ፣ ከውሸት፣ ከስርቆት፣ ከዝርፊያ ጋር የተቀላቀለ መንፈስ በጌታ በኢየሱስ ስምና ስልጣን መቅደስን እየለቀቀ እንዲወጣ በዚህ ሰዓት እሳት ከሰማይ እንዲወርድ ጸልያለሁ። በሐሰተኞች ላይ እሳት እንዲወርድ፣ በስህተት አስተምሯቸው ላይ እሳት እንዲወርድ፣ ትውልድን ወደ ገሃነም እየጠራረጉ በሚወስዱ ጨካኝ አውሬዎች ላይ እጅህ እንድትገለጥ በጌታ በኢየሱስ ስም ጸልያለሁ። ጽድቅ ከአመፃ ጋር፣ ጨለማ ከብርሃን ጋር ህብረት የለውምና ህብረት የለንም ጌታ። ህብረታችን ከአብ ከወልድ ከመንፈስ ቅዱስ ጋር ነው። ይህንን እናጸናለን፣ ይህንን እንመሰክራለን፣ ለዚህ እውነት እንኖራለን። ስለዚህ እውነት እስከ ሞት የታመንን እንድንሆን እግዚአብሔር ሆይ የሚያበረታ እጅ በላያችን ላይ ይምጣ በጌታ በኢየሱስ ስም። ዘመኑ አልቋልና እግዚአብሔር አምላክና አባቱ ያነቃቃል። እንግዲህ ቀናቶቹ ክፉዎች ናቸው፣ ዘመኑን ዋጁት አልክ። ጌታ እግዚአብሔር የቀናቶቹን ክፋት ያሳየህን፣ ዘመኑን የምናዋጅበት ፍቃድና መንፈስን ሰጠህን። ስለ ሁሉ ተባረክ፣ በኢየሱስ ስም ስለዚህ ቀን ተባረክ። በእውነት እግዚአብሔር አምላክ ባሪያ መምህር መርከቡን እየባረክ ባርከው፣ አገልግሎቱን አስፋ በኢየሱስ ስም። በእግዚአብሔር በነፍሳት ባርከው። እግዚአብሔር ሆይ የሚያስፈልግህ አንተ ለነፍስ ብለህ ነው በቀራንዮ መስቀል ላይ በጣር የሞትከው የኔ ጌታ። በነፍሳት ባርከው፣ በብዙ ነፍሳት በእውነት በጌታ በኢየሱስም ትውልድን የሚናጠቅበት ይህ አስተምሮ በኃይል በምድሪቱ ላይ ወጥቶም በዓለም ዙሪያ ላይ እንዲገለጥ በሮች በኢየሱስም በፊቱ ይከፈቱ። በናዝሬቱ ጌታ በኢየሱስም ወንድማችን እግዚአብሔር አምላክ በውስጡ ያስቀመጥከው ይህ ታላቅ ጸጋ ወደ አንተ የሚያጠጋጋ፣ ጨለማውን የሚያስጥል፣ ትውልድን እግዚአብሔር ከጥፋት የሚመልስ፣ ነፍስን ወደ አምላኩ የሚመልስ ታላቅ ጸጋ በኃይል እንዲገለጥ በጌታ በኢየሱስ ስም እንጸልያለን። ሁለት ሰዎች ተስማምተው አንዳችን በምድር ቢለምኑ በሰማይ ከአባቴ ዘንድ ይደረግላቸዋል ስላልከው ስለ ተስፋ ቃል የማትጸጸት እውነተኛ አምላክ ክብር ይሁንልህ በጌታ በኢየሱስ ስም። በኦንላይን አገልግሎቱን አስፋ፣ በምድር አገልግሎቱን አስፋ። በጌታ በኢየሱስ ስም በሮችን በፊቱ ክፈትለት። የሚያስፈልገውን ሁሉ እንደ ባለጸግነት provide እንድታደርገው፣ እንድትሞላበት በጌታ በኢየሱስ ስም ጸልያለሁ። ትውልዱን እንድታስነሳ፣ ልጆቹን እንድታስነሳ፣ እግዚአብሔር አምላክ እሱ የያዘውን ይሄንን ታላቅና የከበረ ተስፋ እየተከተሉ አንተን እንዲያገለግሉ በኢየሱስ ስም ስልጣን ባለቤቱ በቤቱ እግዚአብሔር ሆይ ከወንዝ ዳር እንደተተከለች ወይራ ፍሬዋንም ሁልጊዜ እንደምትሰጥ እንድትለመልም በጌታ በኢየሱስ ስም ጸልያለሁ። ክብር ላንተ ይሁን። እኔንም ታናሿን ባሪያ ስለረዳን እግዚአብሔር የትውልድን ሸክም እግዚአብሔር ሆይ የትውልድን መዳን የትውልድን መጥፋት እግዚአብሔር አምላክ የሚጠላ የሚቋቋም መንፈስ፣ የጨለማውን ስራ የሚገልጥ፣ እውነትን ወደ ብርሃን የሚያወጣ፣ ኢየሱስን የሚያልቅ ይሄ የከበረ መንፈስ በእኔ ላይ ስላደረግክ አመሰግናለሁ። ከእኔ የሆነ አንዳች ነገር የለም። ስለዚህም ክብሩም ለአንተ ነው፣ ምስጋናው ለአንተ ነው። የኔ ጌታ ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም። ዘመናችንን፣ ጊዜያችንን፣ የቀረንን ነገር ሁሉ ለአንተ ለአምላካችን ክብር አሳልፈን እንሰጣለን። በኢየሱስ ስም አሜን፣ አሜን፣ አሜን። ሃሌሉያ! Wow! ኢየሱስ ክርስቶስ ጌታ ነው። የአባቴ ብሩካን የተባረካችሁ ዛሬ በዚህ ኦንላይን ላይ ሆናችሁ ፕሮግራም የተካፈላችሁ እንደገና ስሙት፣ ህይወታችሁ መርምሩ፣ ካላችሁበት ተነሱ። እግዚአብሔር መልካም ነው። በጌታ በኢየሱስ ስም ክብር ይሁን። የእግዚአብሔር ሰው መምህር መርከቡ እግዚአብሔር በብዙ በብዙ ጸጋ ይባርክ። በእውነት በጣም ተባርከናል። እግዚአብሔር የረዳ ሰው ነህና በኢየሱስ ስም ደግሞ ከዚህ በበለጠ መገለጥ ምድርን ሁሉ በአንተ ውስጥ ያለው ጌታ እንዲሞላ በኢየሱስ ስም እንጸልያለን፣ እንናፍቃለን። ኢየሱስ ጌታ ነው። የአባቴ ብሩካን ቀናችሁ የተባረከ ይሁን። ትላንትና የእስራኤል አገራችን የ74ኛ ዓመት የልደት በዓሏን አክብራለች። እስራኤል ነፃነቷን ካገኘች ትላንት 74 ዓመቷን ነበረ። ስለዚህም እግዚአብሔር ይመስገን ከብዙ ጠላቶች እየተናጠቀ እግዚአብሔር እንደ ተስፋ ቃሉ እንደተናገረ ስለ አባቶች ስለሰጠው ተስፋ የማይጸጸት እግዚአብሔር እችን ምድር ዓለም ሁሉ እንደ ጠላት የሚመለከታትን ዓለም ሁሉ እንድትጠፋ እንዳትኖር የሚፈልጋትን እችን ምድር ያቆመ እግዚአብሔር ለምድራችን ለኢትዮጵያ፣ ለኤርትራ፣ በዓለም ሁሉ ለተበተናችሁ መጻተኞችና ስደተኞች እግዚአብሔር የታመነ ነው።
በኢየሱስ ስም ስለ እስራኤልም እግዚአብሔር ክብሩን ይውሰድ። በእውነት ይህች ምድር እግዚአብሔር ልጁን ሰጥቷልና ልጁን በማወቅ ይባርካት። ሌላ የቀራት የጎደላት ነገር የለም። በሀብት ቢሆን፣ በባለጸግነት ቢሆን፣ በጥበብ ቢሆን፣ በእውቀት ቢሆን፣ በሳይንስ በቴክኖሎጂ በጣም የላቀችና የሌላው አገሮች ሁሉ መገኛ ናት። ግን ኢየሱስ ክርስቶስን በማወቅ ገና ናት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከሁሉ የሚበልጠውን ደግሞ ይሄንን ከሰማይ የመጣውን እውነተኛውን አዳኝ እንድታውቅ በጌታ በኢየሱስ ስም ስለ እስራኤል ጸልዩ። ስለ እስራኤል የጸለየ ሰው በእውነት ይባረካል። ጸልዩ። ስለ እስራኤል ሰላም፣ ስለ እስራኤል መዳን ጸልዩ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። የዛሬ ፕሮግራማችን በዚህ እናጠቃልላለን። እሁድ ማታ በደቀ መዝሙር ትምህርት ፕሮግራም በኢትዮጵያ ከምሽቱ 3 ሰዓት እስከምንገናኝ እግዚአብሔር ጸጋና ሰላም ለእናንተ ይሁን እያልኩ እሰናበታችኋለሁ። ደህና ዋሉ። በኢየሱስ ስም አሜን። ሃሌሉያ።
እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ